እሺ፣ የዳነ ሰው ነው ስራ የሚሰራው። በክርስቶስ ኢየሱስ ላይ የተገጠመ ሰው ነው መስራት የሚችለው። እኛማ ከፍጥረታችን የቁጣ ልጆች ነበርን፣ የሚሰራ ማንነት አልነበረንም። ሰው በክርስቶስ ኢየሱስ ዳግም የተፈጠረ ነው መልካም ስራን ማድረግ የሚችለው፣ የሚሰራው ማለት ነው። Okay፣ ስማኝ።
አትሳሳት። መልካም ስራ መስራት ሁሉም ይችላል።
ላይ በእኔ ኑሩ እኔም በእናንተ ይላል። ቁጥር 4 ላይ በእኔ ኑሩ የሚባሉት ያመኑ ናቸው ወይስ ያላመኑ?
ያመኑ ናቸው እንጂ በእሱ ላይ ያሉትን ነው። በእኔ ኑሩ እኔም በእናንተ።
በእኔ ኑሩ የሚላቸው ያመኑትን ነው። በሱ ያሉትን ነው። በእኔ ኑሩ፣ በሱ ያለውን እንዴት በእኔ ሁን ይለሃል? Already በሱ ከሆንክማ እንዴት በእኔ ሁን ትባላለህ?
በእኔ ኑሩ
ያልኩትን እንኳን ለመረዳት ከብደዋል እኮ ስፒሮስ። ያለ ክርስቶስ
በተፈጥሮ ኢየሱስ ክርስቶስ ላይ ነበር የሚል የለም። ከየት አመጣከው?
እንደዛ የሚል የለም። እንደዛ የሚል እንደዛ የሚል
በተፈጥሮ አዎ፣ ክርስቶስ ላይ ክርስቶስ ላይ ተስፋውን ነው እየተናገረ ያለው።
በተፈጥሮ የሚል የለም። ድገመው።
ሙሴም አብርሃምም ሩቅ ሆነው አይተውታል። የተስፋ
የተናገርከውን ድገመው አንዴ ስፒሮስ። በተፈጥሮ የነበረ የለም ብለህ ድገመው እንደገና።
አንተ እምነቱ ጽድቅ
እቀበለዋለሁ ሳልኩኝ ምን እያለ ነው ያለው ነው እያልኩ ጠየቅኩህ።
እኮ እምነቱ ጽድቅ ሆኖ ይቆጠርለታል አለ።
ምኑ?
ድገመው እስኪ፣ ድገምና አንብበው።
ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል።
እሺ።
ምኑ ነው ጽድቅ ሆኖ የሚቆጠርለት ለማይሰራ ሰው?
So አሁን ጠቅለል ልናደርገውና ሀሳቡ ምን እያልክ ነው ያለው? አሁን ስራ አያስፈልግም ነው?
ያልኩን መጀመሪያ የጠየቅኩን ጥያቄ መልስልኝ። የምንጠቀልለው ስትመልስልኝ።
ምኑ ልመልስልህ? እምነቱ ጽድቅ ሆኖ ይቆጠርለታል አለ።
የጠየቅኩን ምኑ ነው የሚቆጥርለት ጽድቅ አድርጎ?
እምነቱን ማመኑን ነው የሚለው።
Okay፣ so እምነት አያጸድቅም ላልከኝ ነገር ነው እያልኩኝ ያለሁት እና ትቀበለዋለህ?
አላልኩም። አንተ ነው ያልከው። ኧረ አንተ ነው ያልከው። እኔ አልወጣኝም እንደዛ።
ኦ፣ እምነት ያጸድቃል ብለህ ታምናለህ? ሀሳብን ቀይር።
እንደዛ ያልከው አንተ ነህ እኮ።
ግድ የለም።
ክርስቶስ ኢየሱስን በማመን እንዴት እንዴት መዳን ማለት ምን ማለት ነው?
እኔ ነኝ ያልኩት አይደል? እኔ ነኝ ያልኩት። እኔ ነኝ ያልኩት።
መዳን
እሺ፣ ችግር የለም። አንተ እንደፈለክ ቀያየር አልኩህ፣ እድል እሰጥሃለሁ። So
ምንም አልቀያይርም። ለምን መሰለህ? እኔ ብዙ እንትን ስለማልችለው ራስን የምትለው ራስህ ትመልሰዋለህ።
ችግር የለም። ችግር የለም brother፣
በክርስቶስ ኢየሱስ ማመን መዳንም ነው መጽደቅም ነው አልኩህ እኮ brother።
ችግር የለም። እሺ።
መጀመሪያ ማለት መጀመሪያ ገና ስገባ
አልከኝ እንደሱ።
ስገባ ተነጋግረናል፣ አውርተናል እኮ።
ስገባ
አሁን መደጋገም ስለምትወድ ነው። እኔ ደግሞ በክርስቶስ ኢየሱስ ማመን መዳንም ነው መጽደቅም ነው ማመን።
ተነጋግረናል። በጣም ጥሩ። ዋናው ማመናችን ነው። እሺ። መጽደቅም ነው። በጣም welcome brother። ስለዚህ ችግር የለም።
ማመን ነው። ይኸውልህ ግን ያንን እምነትን
Record ኡን ስትሰማ እንዴት ታደርጋለህ? ምን ያህል ዥዋዥዌ እየተጫወትክ እንዳለ ማለት ነው።
አረ ምንም ዥዋዥዌ የለውም።
እሺ፣ ችግር የለም።
አንተ ነህ ዥዋዥዌ እንዲጫወት የምታደርገኝ።
ችግር የለም። አይዞህ brother። እሺ፣ በደንብ ስማ።
ግን ያንን እምነትና ያንን እምነት የምታስቀጥለው በስራ ነው አልኩ።
Hold on፣ አልደረስንም፣ አልደረስንም። ችግር የለም፣ ችግር የለም።
እ? እ?
ልንደርስ ነው እሱ ጋር። ቆይ። So አንድ ሰው ኢየሱስ ክርስቶስን በማመኑ ብቻ ይድናል ይጸድቃል ብለህ ታምናለህ ማለት ነው?
ማለት አዎ፣ ደህና ደራው
ደህና ደር brother፣ ደህና ደር። ችግር የለም።
ምን ሆነህ ነው ማለት ወደ ሌላ ሀሳብ እንሂድ እንጂ አሁን ምንድን ነው የምደጋገመው?
አይዞህ Brother፣ አይዞህ ወዳጄ፣ አይዞህ።
እንዴ?
አይዞህ brother። ደግሜ እጠይቅሃለሁ፣ ደግሜ እጠይቅሃለሁ። አንድ ሰው ኢየሱስ ክርስቶስን በእምነቱ ብቻ
በማመን ብቻ አልኩ እኮ፣ ተነጋግረን ጨርሰን የለ?
ይድናል፣ ይጸድቃል፣ ይድናል፣ ይጸድቃል።
አዎ አልኩ እኮ፣ ግን ያንን እምነትና ያንን ጽድቅ የምታጠዋለህ ካልሰራህ።
ከግድ የለ ልንመጣ ነው። አሁን ልንመጣ ነው።
ይኸውልህ ስራ ያስፈልግሃል ያንን እምነት ያንን ድህነት ለማቆየት።
ስለዚህ ልንመጣ እኮ ነው። ችግር የለም። ልንመጣ ነው እኮ ችግር የለም።
ቆይ ላውራ እንጂ ልጨርስልህ፣ ሀሳቤን አስጨርሰኝ ነው ወይም በቃ mute ላድርግና በቃ ዝም ብለህ ስብከት ከሆነ እንስማ።
እሺ ችግር የለም። እሺ ኧረ ምንም ምንም ኧረ በፍጹም ኧረ በፍጹም በፍጹም brother በፍጹም
ለምን መስበክ ትወዳለህ ዳንኤል? ብዙ ጊዜ ሳይ So ካዲያ ስብከት ካልሆነ እኔም ሀሳቤን share ላድርግ፣ አንተም ሀሳብህን ተነጋግረን መለያየት ነው። 7 ሰዓት ሆኗል። ገብቶሃል?
ኧረ ግድ የለም ግድ የለም brother።
ይኸውልህ ኢየሱስ ክርስቶስን በማመን አልኩ እኮ የምታገኘው ድነት አለ በነፃ።
እሺ።
ቅድም እኮ ጨርሼልሃለሁ። አንተ አሁን ስህተት ነው የምትፈልገው፣ የአፍ ወለምታ።
እኔ ደግሞ አልወድም በተፈጥሮ እንደዚህ አይነት ነገር። ይኸውልህ ክርስቶስ ኢየሱስን ይኸውልህ ጣልቃ አትግባ፣ mute አታደርግም ዳኒ።
አይ ነው ታስታውቃለህ። እሺ። እሺ አደርጋለሁ። ችግር የለም።
ቤት ስለሆነ ነው።
ኧረ በፍጹም ግድ የለም። አንተ ብቻ ቀጥል ቀጥል። እሺ።
እኛም ቤት ከፍተን እኮ ምን ማለት ስራ ስለ ስራዬ ብለን ስላልያዝን ትተን ነው።
ኧረ ምን ቤት ምንም አለ እንግዶች ነን።
በጣም ቤት የእግዚአብሔር ነው።
እኛ እንግዶች ነን።
ቤት የእግዚአብሔር በጣም አሪፍ። አዎ፣ ጥሩ ብለሃል። እግዚአብሔር ይባርክ። እና anyways ኢየሱስ ክርስቶስን በማመንህ የምታገኘው ድነት አለ አልኩ።
እሺ።
በነፃ ያለምንም ስራ፣ አንተ ምንም ስራ ሳንሰራ እኛ ሳንሰራ የተሰጠን ድህነት አለ። እሱን በማመን ማለት ነው። ያንን ደግሞ ድህነት በስራ ታቆየዋለህ አልኩ። መጽሐፍ ቅዱስ ላይም ይላል እኮ አይደል? ትቆረጣላችሁ፣ ትጣላላችሁ ይላል። ይኸው ፍሬ ካላፈራችሁ። ፍሬ means ፍሬ ማፍራት አለብህ እስካለ ድረስ፣ አንተ በምድር ላይ እስካለ ድረስ፣ በህይወት እስካለ ድረስ፣ እስከምትሞት ድረስ መልካም ነገሮችን እያፈራህ ፍሬ እያፈራ መኖር አለብህ። ርስተ መንግስተ ሰማያትን ለመውረስ የዳንከው ድነት አለ አይደል?
አዎ፣ ሰማሁ።
የዳንከው ድነት አለ፣ የተሰጠ ድነት አለ በነፃ። ያንን ድነት አንተ በህይወት እስካለ እስከምትሞት ድረስ መልካም ፍሬን በማፍራት መቆየት አለብህ። መልካም ፍሬን ካላፈራህ ግን ትቆረጣለህ፣ ትጣላለህ፣ ትነዳለህ። ይሄ ነው ጠቅለል ሲል።
አሁን እሱ እኮ ልናጣራ በቃ ሰማሁ። አሁን
ምንም ማጣራት አያስፈልገውም። ይሄ ነው ትልቁ ሀሳብ።
ያሁን ያወራውን
ይሄ ነው። መጽሐፍ ቅዱሳዊ ነው። ይሄ ደግሞ
Brother አንዴ ሰማሁ ሰማሁ እኮ
ይሄ ደግሞ መጽሐፍ ቅዱሳዊ ነው። መልካም ፍሬን ካላፈራ ድኛለሁ ብለህ ቁጭ ካልክ
ሰማሁ ወዳጅ
መንግስተ ሰማያትን ወርሳለሁ ብለህ እንዳትፎገር።
ሰማሁ ወዳጅ ሰማሁ። አሁን
እንዳትፎገር።
ሰማሁ። ልንቀጥል። እሺ።
ወንድምነት በጣም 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 ትልቅ ይቅርታ። Live ላይ እንዳለህ አልሰማሁም አላየሁም ነበርና እኔ እኮ live ከፍቼ
እሺ።
በጣም ትልቅ ይቅርታ እንዳለን የመጣ ነው አሁን። በጣም
ወንድምነት እሺ መጣችሁ። Sorry።
አዎ፣ live ላይ እንዳለህ አላየሁም እና live ላይ ገብቼ እና አሁን እኮ በሌላ account ሳይ live ላይ መሆንን ስናቅ በሙሉ ዘግተን ወደዚህ መጣና ይቅርታ እነዚህ ለተፈጠረው ነገር ሁላችንም ነን ወደዚህ የመጣ ነው። ጸጋ ይብዛልህ። ተባረክ። ሰላም ብያለሁ ወገኖች ሁላችሁንም። አልቆየህም ማለት?
እሺ ወንድምነት፣ አዎ ብዙ 3 ሰዓት 4 ሰዓት አካባቢ ነው የቆየ ነው መሰለኝ።
Okay፣ ካልደከምክ መቀጠል እንችላለን። ተባረክ። እሺ ቀጥል።
እሺ ወንድምነት፣ thank you brother። እሺ፣ በደንብ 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 ስማኝ። ምንድነው እያልከኝ ያለው? ያልከውን ነው summarize የማደርገው፣ ሌላ ምንም አልጨምርም። በነፃ ድኛለሁ፣ እምነት ብቻ ነው ያዳነኝ፣ ጸድቄያለሁ ያለ ሰው ነው እያወራን ያለ ነው። So አንተ ኃጢአትን ስትሰራ ወይ ደግሞ ስትዋሽ በአንተ አስተምሮ መሰረት ጽድቅህ ይጠፋል ወይስ አይጠፋም?
ይጠፋል።
ይጠፋል። Okay። በዋሸ moment ላይ ጽድቅን አጥተሃል፣ የእግዚአብሔር ልጅነትን አጥተሃል አይደል? መንግስተ ሰማያትንም አጥተሃል አይደል? ኃጢአት ስላለብህ።
አይ ማለት አንተ እያልክ ለምን ትላለህ ዳኒ? በራስህ ላይ ምሳሌ
ስለ አንተ ነው እያወራ፣ ስለ አንተ፣ ስለ አንድ ኦርቶዶክሳዊ ስለ አንተ ነው። አንተ በዚህ መልኩ ስላመነ ሰው ነው እያወራ።
አይ እኔ አንተ No, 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 no፣ አንተ አሁን ይሄን
ርዕስ አትቀይር። እኔ አልልህም እኮ አንተ ነህ። ስለ አንተ ያወራውን እኮ ነው brother።
ልትቆርጥ እኮ ልትቆርጥ እየሞከርክ ነው በሁለታችን መካከል ያለውን ነገር። እኔ መልካም ፍሬ ነው የማፈራው።
Brother፣ ስለ አንተ ነው ያወራው፣ ስለ አንተ ነው እየጠየቅኩ ያለሁት ወዳጅ።
እኮ እየነገርኩ ነው። እኔ ውሸት ብትዋሽ አትበለኛ፣ በዋሽ ብለህ በራስህ ምሳሌ ሰጥ።
እኔ ስለ አንተ ነው እያወራሁኝ ያለሁት ወዳጅ።
እኔ መልካም ፍሬ ነው የማፈራው። ላለመቆረጥ ላለመጣል መልካም ፍሬ ነው የማፈራው።
እኮ Brother አይዞ፣ ስትዋሽ ነው ያልኩ ወዳጅ። ስትዋሽ የጸደቅከውን ታጣለህ አይደል?
አልዋሽም እኔ።
አልዋሽም ማለት ነው። አሁን ራሱ እየዋሸ ነው brother። አልዋሽም ስትል ማለት ነው።
አልዋሽም።
እሺ አው ስለዚህ ኃጢአት አትሰራም ማለት ነው። እንደዛ እያልከኝ ያለው
መልካም ፍሬ መንግስተ ሰማያትን ለመውረስ በነፃ የተሰጠኝ ድነት አለ ክርስቶስ ኢየሱስን በማመን።
ስለዚህ አትዋሽ።
ያንን ድህነት ደግሞ ላለማጣት መልካም ፍሬን ነው ግን ድኛለሁ ብዬ አይደለም።
ስለዚህ አትዋሽም። Okay። ስለዚህ ምንድነው እያልከን ያለው? የማርያም አይዋሽም አይዋሽም፣ ከዚህ በኋላ ዘመኑን ሁሉ ኃጢአትም አያደርግም ምናምን እያለ ነው ያለው ማለት ነው
መልካም ፍሬ ነው ማፈራው። መልካም ፍሬ መልካም ፍሬን እያፈራው ርዕሰ መንግስተ ሰማያትን ወርሳለሁ brother።
እንጂ ምንም ኃጢአት አትሰራም ከዚህ በኋላ ባለህ እድሜ።
አልሰራም።
Seriously?
እንዴ?
ከዚህ በኋላ እንደማትሰራ እርግጠኛ ነህ?
Confused ሆና
እ?
ላለመቆረጥ እኮ ነው ዳኒ፣ መንግስተ ሰማያትን ለመውረስ።
Brother አትሰራ እኮ አትሰራም እያልከን ያለው ኃጢአትን አትሰራም።
አዎ ላለመቆረጥ፣ ላለመጣል፣ ከክርስቶስ ላለመጠየት ያ በነፃ የተሰጠኝን ድህነት እንዳስቀጥል ክርስቶስ ነግሮኛል። መልካም ፍሬን አፍሩ ብሏል።
እኮ ስለዚህ አልዋሽም እያልከን ያለው።
እኔ መልካም ፍሬ ነው የማፈራው።
አዎ እኮ አልዋሽም እያልከን ያለው አይደል? Brother አልዋሽም ከዚህ በኋላ አልዋሽም እያልከን ያለው።
ውሸት መልካም ፍሬ አይደለም። ውሸት መልካም ውሸት መልካም ፍሬ አይደለም። ክርስቶስ ይጠላዋል።
Okay ኃጢአትን አልሰራም እያልከን ያለው።
አዎ፣ እኔ መንግስተ ሰማያትን ስለምናፍቃት መልካም ፍሬን እያፈራው ነው የምቀጥለው ዳንኤ።
አዎ Okay። ከመቼ ነው እንደዚህ የጀመርከው? ከመቼ ነው ጀምሮ ነው የጀመርከው?
ማለት ከመቼ ጀምሮ ማለት?
ከመቼ ጀምሮ ነው እንደዚህ መንግስተ ሰማያትን እየናፈቅ ኃጢአትን አለመስራት የጀመርከው? ከመቼ ጀምሮ ነው?
ካመንኩ ነው። አሁን ቅድም ያወራ ነው የለም የመጀመሪያው መሰረቱ።
አዎ 40 ቀን ማለት ነው።
ወዴት ነው 40 ቀን ማለት? ወዴት ሄዱ? ከርዕስ አትውጣ እንጂ ወዴት ወደ 40
ክርስቲያን የሆንከው በ40 ቀን አይደል?
እኔ
እ አይደል? የቅድሟ circle ላይ ላለመግባት እያረክ ያለውን ጥረት እኮ observe አድርገነዋል፣ ተመልክተነዋል። ግን ያው መግባት ስለማይቀር ነው የታገስኩ። ትገባለህ brother፣ ትገባለህ።
By the way ምንም ወዴት ነው የምገባው?
ይዘን
ከርዕስ ስትወጣ ወደ ርዕስ እመልስሃለሁ። By the way ከ title ስትወጣ
ቅድም በጣም እንትን ቅድም በጣም ያስቸገረች ጥያቄ ላይ ልትገባ ስለሆነ ነው አሁን አልዋሽም ኃጢአት አልሰራም እያልክ ያለው ማለት ነው።
ኧረ ምንም ዳንኤል
እና ግን መግባት አይቀርም እና
ልክ ከርዕስ ስትወጣ አስገባለሁ ወደ ርዕስ ዳንኤል፣ ይቅርታ አድርግልኝ።
ችግር የለም። So በቃ ዋናው point ምንድነው? እንዲገባ ያክል ነው። አሁን ገብቶሃል ማለት ተረድተኸዋል ማለት ነው። አየህ?
ሀሳቡን
አዎ ዋናው እሱ ነው። ዋናው እኔ አሁን የግድ እኔን
By the way ዳኒ አንድ ነገር clear ላድርግልህ አንድ ነገር።
መሸነፍ ቆይ የግድ አንተን አሸንፌ ምናምን እንደዚህ አይነት argument የለንም።
እውነቴን ነው። መሸነፍ ምናምን
ዋናው ሰው እውነቱን እንዲያውቅ እንዲገባው ነው የምንፈልገውና እቺ ብቻ ልበልህና በቃ እችን ልበልህና ችግር የለም።
መሸነፍ ትክክለኛ እውነቱ ይሄ ነው። አንድ ሀሳብ ላንሳ ዳኒ፣ 7 ሰዓት ስለሆነ አንድ ደቂቃ አንድ ደቂቃ አስጠይና ልውረድ።
ቆይ እችን ልበልህ እችን ልበልህ
አንድ ደቂቃ።
አይ ቆይ እችን ልበልህና ከዛ ታወራለህ።
እሺ።
ችግር የለም።
እሺ፣ ቀጥል ቀጥል።
አየህ፣ ለዚህ ነው ሰው በስራ ድነቱን ማስቀጠል የማይችለው ከዚህ የተነሳ ነው። Okay ለምን ካልክ ያጣኸውን ድነት ሰርተህ አይደለም የምታገኘው። Okay ሰርተህ አይደለም የምታገኘው። ድነትን ሊያስቀጥል የሚችለው እምነት ብቻ ነው። ምን ማለት ነው? ንስሐንም ብታወራ ንስሐ ስራ አይደለም። ንስሐ በጸጋው ላይ ቆይ
ዳንኤል እኔ ያጣሁት ድህነት የለም ያገኘሁት እንጂ።
Brother አይዞህ፣ በቃ ችግር የለም፣ ችግር የለም፣ ችግር የለም።
አይ እኔን
አይ ያው ስለምትረሳ እኮ ነው።
ስለ እኔ እያወራኝ
ችግር የለም። ቅድም ረስተኸው ስዋሽ ድነቴን አጣለሁ ብለኸኛል፣ ተስማምተሃል። እሱ ነው አሁን እዛ ውስጥ ላለመግባት ነው ላለመግባት ነው እዛ ውስጥ የታገልከው።
አላልኩም። ስታዝገኝ ነው ዳንኤል ያዛኩ by the way አልገባህም እንጂ ስታዝገኝ ነው ያዛኩ።
ችግር የለም፣ ችግር የለም brother፣ ችግር የለም፣ ችግር የለም።
ዝገጣ የሆነ ስላልተመቸኝ ነው ወሬ በዛ ሰዓት።
ማንም ኃጢአት የለብኝም ቢል by the way ራሱን ነው የሚያስተው። ቆይ brother፣ ኃጢአት የለብኝም ቢል ራሱን ነው የሚያስተው ማለት በቃ ይሄ ምንም clear ነው። እግዚአብሔርን ነው ሐሰተኛ የሚያደርገው። Okay አሁን ኃጢአት የለብኝም ኃጢአትም አልሰራም ብለህ ብታወራ ራስን ለማታለል ነው እያረክ ያለኸው እንጂ በጣም ግልጽ ነው። ዛሬ እንኳን ትላንትና እንኳን ህይወትህን ዞር ብለህ ብታየው በብዙ ኃጢአትና በደል ውስጥ ያለፍን ሰዎች ነው። እሱ ብቻ አይደለም፣ even ከተሰወረ ኃጢአት even እኛ ሳናቅ እንኳን አምላክን እንበድላለን፣ እናሳዝናለን። ምንድን ነው እሱ? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል ነው የሚለው። So ህይወትህን ስታየው ባለመስራት ንጹህ በመሆን ምናምን ብለህ የምታወራው ያው የቅድሟን ጥያቄ ላለመመለስ ያረከው ትግል ነው፣ ተረድቻለሁ። ግን መጽሐፉ እንደዛ አያስተምርም። ውስጥህም ከኃጢአት የራክ ከዚህም በኋላ ኃጢአትን እንደማትሰራ አይነት ስሜት እንደማይሰማ አውቃለሁ። ውስጥህ እንደሱ አይነት ስሜት ሊኖርህ እንደማይችል ማለት ነውና so ዋናው ነገር ምንድን ነው brother፣ ኢየሱስ ይወድሃል። የመዳን ተስፋ የተገናኘው ከክርስቶስ ኢየሱስ ጋር ብቻ ነው። ሌላ የመዳን ተስፋ ሌላ የለም።
By the way ይቅርታ ዳንኤል፣ by the way ይሄን ካወቅክ by the way በጣም simple ነገር ነው ያነሳው እኮ።
ይህንን ነው የምለው brother።
ለምን ማለት ያወራኸው ነገር እንዳይጠልፍ በሚል ነው እንጂ ማለት በኃጢአት የጨመላለቅነን በኃጢአት እንትን ውስጥ ነው ያለ ነው፣ circle ውስጥ ነው ያለ ነው ካልክ ማመኔ ብቻ መንግስተ ሰማያት ያስገባኛል የሚለውን ድፍረት ለማለት እንዴት የሚለውን ነገር ለመናገር እንዴትስ ድፍረት ሊሆን ይችላል? ማለት ኃጢአተኛ ነኝ ብለህ እያመንክ መንግስተ ሰማያትን ወርሳለሁ ማመኔ
ላሳይ ላሳይ።
እንዴት ይሄን ድፍረት ልታገኝ ቻልክ?
ደስ ሲል
ለዛ ለሰራኸው ኃጢአት
ላሳያ የእግዚአብሔርን ቃል ከጠየቀኝ እኔ ነው የምመልስልህ።
ምንድን ነው ያ ለዛ ለሰራኸው ኃጢአት ምንድን ነው ያደረግከው ነገር ምንድን ነው? ተጸጽተሃል ወይ?
ድፍረታችን ምን እንደሆነ ላሳይ።
ምን አድርገሃል? ምንድን ነው ድፍረትህ? በኃጢአት ውስጥ ተጨመላልቄያለሁ አልከኝ።
ድፍረታችን ምን እንደሆነ ላሳይ።
ክርስቶስን ማመን ብቻ ካዲያ እንዴት መንግስተ ሰማያትን ወርሳለሁ ብለህ እንድትናገር ያስችልሃል ነው።
ቆይ እኮ ልንገራ brother፣ መጽሐፉ ነው የሚናገረው። ይሄ የተገለጠው የእግዚአብሔር ጸጋ ቆይ brother፣ የተገለጠው ጸጋ በራሳችን ማንነት የምንቀደስበትና የምንነጻበት ሳይሆን በፈሰሰው በክርስቶስ ኢየሱስ ደም የምንቀደስበትና የምንነጻበት፣ ከዚህም የተነሳ የእግዚአብሔር ጽድቅ ጽድቃችን ሆኖ የሚቆጠርበት ህይወት ነው።
በኃጢአት የወደቀ ሰው መንግስተ ሰማያት እንዴት ይወርሳል?
Okay፣ መጽሐፉ ምን ይላል? ምን ይላል? እንደዚህ ይላል። ለማይሰራ ምን ማለት ነው? በደል ኃጢአት ላለበት ሰው፣ ህግን መፈጸም ላልቻለ ሰው ማለት ነው። ለማይሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው ለሱ እምነቱ ጽድቅ ሆኖ ይቆጠርለታል ነው የሚለው። ስለዚህ የእግዚአብሔር የማዳን ተስፋው ንጹህ ለሆኑ ሰዎች አይደለም። በክርስቶስ ኢየሱስ ላመኑ ሰዎች እምነታቸውን እያየ ሊያጸድቃቸው ነው ጌታ የጠራቸው። ስለዚህ አዎ ኃጢአተኞች ነን፣ በደለኞች ነን። ግን የጸደቅነው ህይወታችንን ለማጽደቅ ሞክረን ሳይሆን በሚያጸድቅ ጌታ ከማመናችን የተነሳ ነው። Okay፣ ክርስትና ይሄ ነው።
ስለዚህ ጸድቀሃል፣ መንግስተ ሰማያትን ወርሰሃል አንተ?
አዎ።
Seriously?
አዎ፣ ላሳየህ በእግዚአብሔር ቃል።
መንግስተ ሰማያትን ወርሰሃል አንተ እርግጠኛ ነህ?
ማስረጃ
አሁን ላይ ሆነ ስለዛ predict ማድረግ ትችላለህ?
Of course.
So እሺ፣ መጽሐፍ ቅዱስ እርስ በርሱ ይጣረሳል ብለህ ታምናለህ?
ማስረጃ ማስረጃ ስጠኝ ነው የሚባለው። ማስረጃ ስጠኝ ነው የሚባለው።
ቆይ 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 ዳኒ፣ ትሰጠኛለህ፣ ትሰጠኛለህ። መጽሐፍ ቅዱስ እርስ በርስ መጽሐፍ ቅዱስ ይጣረሳል?
ማስረጃ ስጠኝ ነው የሚባለው። አይጣረስም።
እሺ ያዕቆብ
ያ brother፣ አረ ግድ የለም ግድ የለም። ያዕቆብ የእናንተን ትምህርት የሚያፈርስ ትምህርት ነው ያለው። ተው guys፣ ተው brothers። እሺ። እሺ።
አለዋ ዳንኤል ወጣው።
የለም፣ አሁን የመጣው።
ያዕቆብ መልእክት ላይ ምዕራፍ 2 I think ቁጥሩ ምዕራፍ ቁጥር 17 አካባቢ አንብቦ እስቲ ምንድን ነው የሚለው?
አዎ እሺ፣ የኔን ሀሳብ ላውራልህና ከዛ ያዕቆብን አንስቼ አወራልሃለሁ። Okay።
አንዴ አንዴ ማለት ጠቀስ already ጠቀስኩ።
ለእኔ ሀሳብ ያንተን ጥቅስን አይደለማ support የማደርገው፣ እኔ ያወራሁትን ሀሳብ የሚያስረዳልኝን ጥቅስ ላሳየና ከዛ ወደ አንተ ሀሳብ ደግሞ እመጣልሃለሁ።
የትኛውን ነው?
አዎ ከየትኛው ጋር እንደሚናገረውን ሀሳብ በደንብ ላሳየ።
አውራው
Okay፣ እንደዚህ ይላል። ይኸው okay። ነገር ግን እግዚአብሔር ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋልና ይላል። በምንድን ነው የዳነው? በጸጋ። Okay። በሚመጡ ዘመናትም፣ መቼ? በሚመጡ ዘመናትም፣ አሁን አይደለም፣ መዳንን አሁን ብቻ አይደለም ዋስትና የሚኖርህ፣ ነገ ላይም በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። Brother፣ በሰማያዊ ስፍራ ተቀምጠናል። አሁን መቼ brother? በሚመጡት ዘመናት እንኳን ጸጋው የእግዚአብሔር ምሕረት ከወደደን ከትልቅ ፍቅሩ የተነሳ በክርስቶስ ኢየሱስ ያለው ባለጠግነት ነው። ምን የሚያደርገን? የሚያድነን፣ የሚያጸድቀን። እነማንን? ኃጢአተኞችን በደለኞችን ሰብስቦ ማለት ነው። እግዚአብሔር በልጁ በክርስቶስ ኢየሱስ ደም አጥቦ ያነጻናል። በልጁ በክርስቶስ ኢየሱስ አማካኝነት ምን አለን? ድፍረት አለን በእግዚአብሔር ዘንድ የመታየት የመቆም። ይሄ ምን ማለት ነው? ያዕቆብ ላይ አሁን ልግባል። በቃ አሁን ያዕቆብ ነው የሚነሳው።
ስለዚህ እኔ የጠቀስኩትን ነገር ወዴት ነው የምገባው?
ቆይ
እኔ ራሴ ላብራራ እንጂ እንዴ ወዴት ወዴት ዳንኤል?
እኔን እኮ ነው የጠየከኝ brother። ተመለሰልህ
No, ሀሳብህን ተረዳው እኮ አይደል? ሀሳብህን እኮ ገለጽክ እኮ።
እኮ ያዕቆብን አልጠቀስኩ አልገለጽኩልህም።
መጽሐፍ ቅዱስ ቆይ ዳንኤል እኔም ላውራ እንጂ
አሁን ይጋጫል ወይ ብለህ ጠይቀኸኛል። አለመጋጨቱን እኮ ላወራልህ ነው Brother።
ስብከት እየሆነብህ ነው ዳንኤል፣ ስብከት እየሆነብህ ነው። ወይ mute ላድርግና ዝም ብለህ አውራ ልስማ።
አለመጋጨቱን ላሳይህ ነው ወዳጄ።
ስለዚህ መጽሐፍ ቅዱስ ቆይ ይኸውልህ ዳንኤል መጽሐፍ ቅዱስ እርስ በእርስ የማይጣረስ ከሆነ ያዕቆብ በመልእክቱ ላይ ሲጽፍ ላመኑ ሰዎች ነው የተጻፈው።
ጠይቀኸኛል፣ ጠይቀኸኛል ወዳጄ።
So ላመኑ ሰዎች ከሆነ ያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ በግልጽ ተጽፏል።
ያ እየወጣህ እኮ አትሰማም ወዳጄ።
እንዲሁም ኔትወርክ ይሆናል I think sorry። እንዲሁም ስራ የሌለው እምነት
ኔትወርክ አለም ከመጽሐፍ ቅዱስ ስትወጣ አትሰማ። ወደ መጽሐፍ ቅዱስ ስትሄድ አትሰማም።
ወይ ብታነብልኝ እኮ ደስ ይለኛል።
ምን ላንብብልህ?
የያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ።
እሺ እሺ፣ ያዕቆብ 2:18። እሺ።
17 no 17 የምትፈልጋት 17።
እሺ፣ ወይ ያዕቆብ እና ኦርቶዶክሳውያን። እሺ።
ላመኑ ሰዎች ነው እኮ ስለተጻፈ ነው። By the way በጣም simple እኮ ነው።
እሺ 2 2 ስንት?
2:17።
እሺ። እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። አሜን።
ስራ የሌለው እምነት
አ
ስራና እምነትን አየው ያዕቆብ እንዴት እንዳስቀመጠው ስራ የሌለው እምነት በራሱ የሞተ ነው አለ።
አዎ ምንም ግራ እውነት ነው።
ስለዚህ ቅድም ምን አለ? ያን የተሰጠህን ድህነት በስራ ነው የምታስቀጥለው። ያ የተሰጠህን እምነት፣ ያ ያገኘውን እምነት በስራ ነው የምታስቀጥለው እስካለህ ድረስ።
አይደለም። አይደለም።
አይደለም? እንዴት ነው አይደለም ማለት?
Okay አየህ፣ ሁልጊዜ ድነት ከስራ እንዳልሆነ መጽሐፍ ቅዱስ ይናገራል። Okay ትልቁ ነገር የኦርቶዶክስ ትልቁ ድክመት ምንድን ነው? Doctrine በአንድ ጥቅስ ላይ ለመመስረት ነው የምትሞክሩት። Okay የአዲስ ኪዳን ትምህርቱ ምንድን ነው የሚለው ነው ጥያቄው። አዲስ ኪዳን ሰውን ለመዳን ስራ የሚባል ከራሱ የሆነ አንዳች ነገር እንደሌለው ነው የሚናገረው። ለምሳሌ ኤፌሶን ቅድም 2:8 ላይ ቆይ አንዴ ላስረዳ ነው brother፣ አንዴ ላስረዳ ነው አንዴ።
So ይሄ ለምን ተጻፈ? ለምን አለ ዳንኤል?
Okay የኦርቶዶክስ
አጠር አጠር እያደረኩሽ አጠር አጠር አድርጎ ዳንኤል፣ ሰዓት እየሄደ ነው።
እሺ በቃ አጠር ላድርገው። እሺ
አጠር አጠር እያደረገ ሌሎችም ስላሉ እድል እንስጥ።
አጠር ሳደርገው ችግር የለም። እሺ ይኸውልህ፣ የሃይማኖትና የመልካም ስራ ትርጓሜ ያዕቆብ ላይ ያየኸው ያ ስራ የተባለው መልካም ስራ የሃይማኖትና የመልካም ስራ ትርጓሜ ይህ ነው። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መገለጫ ነው።
ምን ላይ ነው የምታነብልኝ? ጥቅስ ንገረኝ አብሬ ስለ
ይስማማል ወይስ አይስማማም? ይሄ አባባል?
ማለት ምንድን ነው አልገባኝም። መጽሐፍ ቅዱስ ከሆነ አብሬ ላንብብ ብዬ ነው። ምን ላይ ነው?
አይ መጽሐፍ ቅዱስ አይደለም። ግን ይሄንን ሐሳብ እቀበለዋለሁ።
አንተ
አዎ
መጽሐፍ ቅዱስ አይደለም?
የኔ አቋም ነው። አንተ ትቀበለዋለህ ወይስ አትቀበለውም ነው argument።
ምን መጽሐፍ ቅዱስ አይደለም እያነበብክ ያለው?
መጽሐፍ ቅዱስ አይደለም፣ ከመጽሐፍ ቅዱስ አይደለም እያወራሁ ያለሁት። እንዴ ትርጓሜውን እኮ በደንብ ስማ።
ታዲያ መጽሐፍ ቅዱስ ላይ ግባ። ወዴት ሄድክ?
የሃይማኖት ቆይ አንዴ brother፣ አሳጥረው አልከኝ፣ አሁን አሳጠርኩልህ። ወዲያ ወደ ገደለው ገባሁልህ።
No, ወዴት ሄድክ ዳንኤል?
ሃይማኖት ቆይ አንዴ brother አትደረባ እኮ አሁን ስለ ስራና ስለ እምነት ያለኝን ግንዛቤ እየነገርኩ ነው ያለው።
መጽሐፍ ቅዱስ ላይ የያዕቆብ መልእክት ያልኩህ እኮ መጽሐፍ ቅዱስ ላይ።
ሳሳጥረው እንደዚህ ነው ላሳጥረው የምችለው። የሃይማኖትና መልካም ስራ ትርጓሜው ይህ ነው።
ስለዚህ mute ላድርግልህና በቃ አውራሽ።
የሃይማኖትና መልካም ስራ ትርጓሜው ይሄ ነው። ሃይማኖትና መልካም ስራ። Okay፣ ሃይማኖት ምንድን ነው? እምነት ማለት ነው። እምነት ለመጽደቂያ ነው። ሰው የሚጸድቀው ስራ ሰርቶ ሳይሆን አምኖ ነው። ስራስ ምንድን ነው ካልን ስራ የሃይማኖት መገለጫ ነው። ስለዚህ በየትኛውም የአዲስ ኪዳን ትምህርት ውስጥ ስራንና እምነትን አንስቶ ሲያወራ ሊኖረን የሚገባው ግንዛቤ ይሄ ነው። አጠቃላይ መጽሐፍ ቅዱሳዊ እይታ ሊኖረን የሚገባው ይሄ ነው። ሰው የሚጸድቀው በእምነት ብቻ ነው። ጽድቅ የሚገናኘው ከእምነት ጋር ነው። ስራ የሚገናኘው ያመነበትን እምነት የሚገልጥበት መገለጫው ነው። አለቀ። ግልጽ ነው።
ቃለ ሕይወት ያሰማል።
በቃ
አይልም መጽሐፍ ቅዱስ።
እ
ሰው በእምነት by the way አንድ ነገር ግልጽ ላድርግልህ። By the way ያዕቆብ የጻፈው እኮ ለእኔና ለአንተ ነው፣ ላመኑ ሰዎች።
ምንድን ነው ያልከኝ? አይ ልክ ነው። እኔ ስላመነ ሰው እያወራኝ ያለሁት።
ያዕቆብ የጻፈው ያዕቆብ የጻፈው ነው እኮ የምልህ።
አዎ እኮ ስላመነ ሰው ነው እኔም እያወራኝ ያለሁት።
ስላመነ ሰዎች፣ ስላመኑ ሰዎች ነው የጻፈው፣ ስለ እኔና ስለ አንተ ማለት ነው፣ በክርስቶስ ኢየሱስ ስላመን ሰዎች።
ልክ ነው።
ግን 17 ምንድን ነው የሚለው?
የሞተ ነው።
የሞተ ነው አለ እኮ ያዕቆብ።
አዎ ለምን መገለጫ ያስፈልገዋል? ምን እምነት
የሞተ ነው አለ ዳንኤል ያዕቆብ።
እኮ እምነት
እኔ እናንተ አሁን በክርስቶስ ኢየሱስ እናምናለን።
አዎ እኮ እምነት መገለጫ ያስፈልገዋል ነው
ስላመንን ግን 17 ላይ በደንብ በግልጽ አስቀመጠልህ። የሞተ ነው እምነት
ስላመኑ አይድኑም እያለ ነው ያለው
እ?
አይደለም። አየህ፣ ሰው የሚድነው በምንድን ነው? እሱ በማመን ነው። ምን ማለት ነው? በማመን ነው ማለት by the way በጣም miss የምታደርጉት point አለ።
ዳንኤል ስራ የሌለው እምነት እኮ አለ እኮ። ስራ የሌለው እምነት የሞተ ነው ማለት ነው ማለት ነው። Dead already እኮ ምንም ዋጋ የለውም ነው።
ልክ ነው። እኮ እኔ እያወራሁ ያለሁት ህይወት ስላለው እምነት ነው። እኔ እያወራሁኝ ያለሁት ግልጽ ነው። እኔ የማወራው የወንጌል አማኞች፣ ቆይ አንዴ ይኸውልህ፣ አትደረብ፣ ቆይ አትደረብ፣
ያ ህይወት ያለው እምነት ዳንኤል ይኸውልህ ህይወት ያለው እምነት የሚገኘው በስራ ነው እያለ ነው ደግሞ ያዕቆብ።
ይኸውልህ ወዳጄ፣ ይኸውልህ አየህ ሰው ይኸውልህ brother ግድ የለም፣ ይሄንን ሀሳብ እኔ ልግለጸው።
ያዕቆብ እንደዛ እኮ ነው የሚልህ። አልገባህም? ሀሳቡ ግልጽ አልሆነልህም።
ይኸውልህ እምነት እኛ የወንጌል አማኞች የያዕቆብን ሀሳብ የያዕቆብ ሀሳብ የኔ ሀሳብ ነው።
የአንተን ሳይሆን የያዕቆብን ሀሳብ ነው ዳንኤል። የአንተ ሀሳብ ምን ያደርግልኛል? የያዕቆብን ሀሳብ
አሁን የያዕቆብን ሀሳብ ስለምቀበለው ማለት ነው። እኔ ክርስቲያን ነኝ። Okay ያዕቆብ እያወራ ያለው Brother፣ በእያንዳንዱ ቃል አትደረባ፣ ሰው ትረብሻለህ ወዳጄ።
ብትቀበለው ስራ ያስፈልገው ማለት ነው ዳንኤል። ዳንኤል ረጅም ሰዓት አንተ
ያዕቆብ እያወራ ያለው
እሺ
እምነት በስራ መገለጥ አለበት፣ ያመነ ሰው ስራውን መግለጥ አለበት ነው እያለ ያለው ትክክል ነው። እኛ ስለ ዳንን ስለ ጸደቅን እንደ ልባችን ጫታችንን ጉያችን ደብቀን በአንድ እጃችን ቢራ ይዘን የሆነ ነገር ከሴት ጋር እየተኛ ምናምን በኃጢአት እግዚአብሔር በማይፈልገው ህይወት ውስጥ እየተመላለስክ አንዴ ድነሃልና ኑር የሚል ክርስትና የለም። ምን ማለት ነው? የዳንበትን ያንን እውነት መኖር እንዳለብን እናምናለን። Okay፣ የተቀበልነው ህይወት መገለጥ አለበት። በሱ ብቻ አይደለም፣ በመልካም ስራም ጭምር መገለጥ አለበት። ስለዚህ ያዕቆብ ላይ ያለው ትምህርት አዎ የወንጌል አማኞች ትምህርት ነው። እምነታችሁን ቆይ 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 brother ቆይ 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 Brother አይዞ brother አይዞ አይዞ brother አይ አንዴ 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 አደል ልዩነት አለው።
መልካም ፍሬ እኮ ዳንኤል ዳንኤል አይደለም ያሰፋው ነው። አጠር አጠር እናድርገው። ሀሳብ ገብቶኛል። ሀሳብ ገብቶኛል ዳንኤል። ያ ነው መልካም ፍሬ። መጣህልኝ ዳንኤል። ወደ point ኡ ስለመጣ ነው by the
አንዴ አየህ፣ አይዞ brother ከመጣው እኮ መታገስ ነው።
No ዳንኤል መጣህል። አሁን በቃ ትክክለኛ ነገር አለ። መልካም ፍሬ ይሄ ነው።
ከመጣው መታገስ ነው።
ዳንኤል አጠር አጠር አድርጎ አካዲያ እንዴ ነው ነገሩ ጎበዝ?
አይዞ Brother አይዞ አይዞ አየህ። ስለዚህ ሰው ሰው ሰው
ጦር ዜና ዳንኤል ተዋ። ይኸውልህ
እኔ ሳወራ አትደረብ brother። እኔ አይደል እያወራኝ ያለሁት። ሰው ለመዳን ሰው ለመዳን please ሰው ለመዳን ለመጽደቅ ሰርቶ አይደለም የሚድነው።
እሺ አጠር አድርገው mute አድርገው።
Okay፣ የዳነበት ህይወት ነው መገለጫው፣ ምን መልካም ስራው። ስለዚህ ሰው ስራ የሚሰራው ለመዳን ብሎ አይደለም፣ ስለዳነ ስለጸደቀ ነው በህይወቱ ያ የሚታየው። ስለዚህ እምነትን የምናነሳው እምነት የሚነሳው ለመጽደቅ ነው። ስራስ ያመነበት እምነት መገለጫ ነው እንጂ መዳኛ አይደለም። ሁለቱ ልዩነቶች አላቸው። ስለዚህ ሰርቼ ነው የምድነው አልልም። ሰርቼ ልድን ስለማልችል የምድነው መቼም ቢሆን ማለት ነው ኢየሱስ ክርስቶስ ነው የሚያድነኝ። ያ የክርስቶስ ኢየሱስን ማዳን ደግሞ ያገኘሁት አምኜ ብቻ ነው። የምሰራው ስራ የእምነቴ መገለጫ ነው። ስራ ከሌለኝ አላመንኩም ማለት ነው ባጭሩ። አየህ፣ በህይወቴ ላይ ስራ የማይታይ ከሆነ እምነት ጎሎኛል ማለት ነው ወዳጄ። ስለዚህ ምን ማድረግ አለብኝ? ማመን አለብኝ። ካመንኩኝ በህይወቴ ላይ ምን ይታያል? ስራ ይታያል። ምን? መልካም ስራ ይገለጣል። ለዚህ ነው ኤፌሶን ምዕራፍ 2 ቁጥር 10 ላይ መልካሙ ስራ ለማድረግ በክርስቶስ ኢየሱስ ስለመፈጠራችን ይናገራል። አየህ፣ መልካም ስራ በማድረግ ሰው አልተፈጠረም። የተፈጠረው መልካም ስራ ለማድረግ ነው እንጂ ልዩነት አላቸው። ሰው ስራ ሰርቶ አይድንም፣ አይፈጠርም። Brother፣ የእግዚአብሔርን ነፃ ስጦታ አያገኝም። የእግዚአብሔርን ነፃ ስጦታ በእምነት ግን ስላገኘ ምን ያደርጋል? ተፈጥሯል። ዳግም ተወልዷል። ዳግም የተወለደ ሰው ደግሞ ስራን ይሰራል፣ መልካምን ነገር ያደርጋል። ክርስትና ይሄ ነው brother፣ ይሄን ነው የምናወራው ማለት ነው።
ልክ ነህ እኮ። አሁን እኮ ሀሳባችን እኮ አንድ ነው። By the way የተለያየንበት ቦታ ጋር ያችን point በደንብ ስለተረዳት ነው፣ እኔም ስለተረዳኋት ነው። ዳንኤል፣ ተነጋግረናል እኮ።
እሺ።
ያለምንም ስራ ያም በክርስቶስ ኢየሱስ ምንም ስራ ባለመስራት የተሰጠን ድህነት አለ። ክርስቶስ ኢየሱስን በማመን የምናገኘው ድህነት አለ በነፃ ምንም ስራ ሳትሰራ አንተም እኔ ማናችንም። ያንን ድህነት ግን በነፃ የተሰጠህን ድህነት ፍሬ በማፍራት ታስቀጥለዋለህ ነው። መልካም ፍሬ ካላፈራ ትቆረጣለህ ይላል መጽሐፍ ቅዱስ። ምን ማለት ነው? መጽሐፍ ቅዱስ እርስ በእርስ ካልተጣላ መልካምን ፍሬ እንድናፈራ መጽሐፍ ቅዱስ ይነግረናል። መልካም ፍሬን ካላፈራችሁ ትቆረጣላችሁ፣ ትጣላላችሁ አለ ክርስቶስ።
አዎ መልካም ፍሬ አዎ እሱ ነው እኮ አሁን መስተካከል
በእኔ የሚያምን እኮ ነው የሚለው አይደል?
እኮ ግለጠውና እሱ ክፍል ላይ ግራ ከገባ እሱን ላስረዳ። እንደሱ አንተ እንደምትለው አውድ ስለማይሄድ።
ስለዚህ አሁን ምንድን ነው ሀሳቤ መሰለህ ዳንኤል፣ ጠቅለል ላድርግ፣
አይ no፣ የምጠቅሰው ጥቅስ አንተ ከምትለው ሀሳብ ጋር በጭራሽ የሚሄድ አይደለም።
ሀሳቤን ጠቅለል አድርግ፣ ችግር የለውም በኋላ እንትን ትለዋለህ። ረጅም ሰዓት እየወሰድክ ስለሆነ ዳንኤል። ስለዚህ ሀሳቤ ምንድን ነው?
እኮ አይሆንማ። የእግዚአብሔር ቃል የማይለውን ነገር አውርተህ እንድትሄድ እድል አልሰጥህም brother።
ስለዚህ
የምታወራ ከሆነ ግለጠውና እሱ እንደዛ እንደማይል ላሳየህ።
በነፃ ያ ይኸውልህ ዳንኤል፣ በነፃ የተሰጠህን ድህነት ይዘህ ብቻ ቁጭ ማለት የለብህም። በነፃ ምን ሰርተካል? በነፃ ተቀበልክ። እሺ፣ ከዛስ መንግስተ ሰማያትን ትወርሳለህ? እንዴ የሰው ልጅ ነህ።
አየህ፣ ይኸውልህ፣ ለመዳን አዎ ትወርሳለህ።
ስራ እኮ ያስፈልጋል።
ለመዳን ሰርተህ አይደለም የምትወርሰው።
ያለምንም ዋጋ የሰጠህን ድህነት
ቆይ brother፣ ያለምንም ዋጋ ሰርት ነው ያገኘኸው። ያለምንም ዋጋ ነው የምትወርሰው። ሰርተህ የምትወርሰው የእግዚአብሔር መንግስት የለም። የእግዚአብሔር መንግስት ቆይ ቆይ ቆይ፣ የእግዚአብሔር መንግስት ነፃ ስጦታ ነው።
ታዲያ እነዛ ሁሉ
ነፃ ስጦታ ነው። ምን ማለት ነው? ሰው ለፍቶ ጥሮ ያገኘው አይደለም፣ ሊያገኘውም አይችልም። ሰርተህ ሳይሆን ተሰርቶልን የተቀበልከው የእግዚአብሔርን መንግስት። የዘላለም ህይወት ነፃ ስጦታ ነው። ሰርተህ አይደለም የምታገኘው።
So ስለዚህ በእግዚአብሔር የሚያምን ሰው like ኢሉሚናቲ ቢሆን ወይም ሰይጣን ቢሆን ባዕድ አምልኮ አምላኪ ቢሆን መንግስተ ሰማያትን ይወርሳል እያልከኝ ነው?
አላምንም እምነቱን ካዳ አለቀ እኮ።
በእግዚአብሔር ስላመነ ብቻ?
ኢሉሚናቲ ሆነ ካልከኝ ካደ፣ በቃ የካደ ሰው መንግስተ ሰማያት አይወርስም።
በእግዚአብሔር የሚያምን ሰው አልኩህ እኮ። ኃጢአት ቢሰራ ኃጢአት ቢሰራ ኃጢአት ቢሰራ
Brother አልዳነም። ስላልዳነ ሰው እኮ ኢሉሚናቲ ሆነ ሰይጣንን ሰይጣንን ያዘ ካልከኝ አይድንም፣ የእግዚአብሔርን መንግስት አይወርስም እኮ አልኩህ።
ኃጢአት ቢሰራ
ኃጢአት ቢሰራ ተስፋው ምንድን ነው ካልከኝ አሁንም በእምነት በጸጋው ዙፋን ፊት መቅረብ ነው እንጂ ስራ በመስራት አይደለም እኮ።
አቤት አቤት፣ ምን በማድረግ ነው?
አንተ
በክርስቶስ ኢየሱስ የሚያምን ሰው ኃጢአት ቢሰራ መንግስተ ሰማያትን ይወርሳል እያልከኝ ነው?
በጸጋው ዙፋን ፊት በመቅረብ
በማመኑ ብቻ፣ በማመኑ ብቻ።
አዎ፣ በመልካም ስራ ሰርቶ ኃጢአቱ ይቅር አይባልለትም። በመልካም ስራ የሚያስቀረው የኃጢአት ይቅርታ የለም። ግልጽ ነው። አሁን ቅድም የጠየቅኩህን ጥያቄ መጣ። Thank you, welcome to the club brother። ምን አልከኝ?
አሁን ለመጣኸው ጥያቄ ነው።
ኃጢአትን ቢሰራ አለ። አትደረብ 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 እኮ እየሰጠው ነው።
አሁን by the way መልስ አልሰጠኸኝም።
በደንብ ስማ። ምን አልከኝ?
መልስ ስጠኝ ለጠየኩህ ጥያቄ።
ወዳጄ እኮ እየመለስኩልህ ነው። እኔ እያወራሁኝ ነው ማለት እየመለስኩልህ ነው ማለት
ስለዚህ በክርስቶስ የሚያምን ሰው ኃጢአት ቢሰራ መንግስተ ሰማያትን ይወርሳል
እየመለስኩልህ ነው brother። አንተ በመሀል አትግባ። እየመለስኩልህ ነው። ምን ሆነህ ነው?
ማለት ወደ ሌላ ቦታ እንድትሄድ እድሉ አልሰጥህም ዳንኤል፣ ታወርደኛለህ እንጂ።
አልሄድኩም። ገና ሳወራ ሲሄድ እኮ ነው የምትሰማኝ።
እሺ ሀሳብ ስለገባኝ ነው።
ሳወራ ነው የምትሰማኝ። ምን ሆነህ ነው?
እሺ ቀጥል።
ከገባ በቃ ገብቷል ማለት ነው። ማለት ከገባ በገባህ ጉዳይ ላይ አታድርቀኝ brother። ዋናው ዓላማ እንዲገባ ነው። ለኔ አሁን እንድታምን ለኔ እንድታምን አይደለም brother።
አስቆማለሁ ዳንኤል። እሺ
ዋናው የእግዚአብሔር ሐሳብ ከገባ በቃ እኛ ዓላማችን አንተ እግዚአብሔር ሐሳብ እንድትረዳ ብቻ ነው።
እሺ።
ሌላ ዓላማ እኮ የለንም ወዳጅ። Okay። ስለዚህ ምንድን ነው እያልከን ያለው?
የእግዚአብሔር ሀሳብ በደንብ ነው የገባኝ ዳንኤል። በእናትህ አንተን ያልገባ እኮ ዳንኤል፣ እናንተ ናችሁ ያልገባችሁ።
በቃ አይዞ brother፣ አሁን አትደረብ አትደረብ አትደረብ።
እሺ።
ምን አልከኝ? ኃጢአት ቢሰራ አልከኝ። ኃጢአት ቢሰራ እንዴት ነው መንግስተ ሰማያት የሚገባው አልከኝ። አየህ፣ ሰው ኃጢአትና በደልን አያይዘን ሰው በመልካም ስራ የኃጢአት ይቅርታ ያገኛል ወይ ነው ጥያቄው። አያገኝም። መልካም ስለሰራ የምታገኘው የኃጢአት ይቅርታ የለም። አንተ ምንድን ነው እያልከኝ ያለው? ስራን እያወራን ያለው ምን ድነትን ለማስቀጠል። አየህ፣ ድነትን ለማስቀጠል መልካም መስራት አያገለግልህም ማለት ነው። የፈለገ በጎ ነገር ብታደርግ የሰራውን ኃጢአትና በደል ይቅር ሊያስብልህ አይችልም። የሰራውን ኃጢአትና በደል ይቅር ሊያስብልህ የሚችለው በእምነት በጸጋው ዙፋን ፊት መቅረብ ብቻ ነው። Okay ልጆች ሆይ ኃጢአትን እንዳትሰሩ ይህንን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ በአብ ዘንድ ጠበቃ አለን ይላል። እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ነው የሚለው። አየህ፣ ምንድነው እሱ? የኃጢአታችን ማስተሰሪያ ማን? ክርስቶስ ኢየሱስ ነው። ማንም ኃጢአትን እንዳያደርግ የተጻፈልን እኛ ኃጢአትን ግን ብናደርግ ግን በአብ ዘንድ ጠበቃ አለን ይለናል። ክርስቶስ ኢየሱስ እሱ ምናችን ስለሆነ የኃጢአታችን ማስተሰሪያ ስለሆነ፣ ስለዚህ የኃጢአት ማስተሰሪያ የተገናኘው በክርስቶስ ኢየሱስ ደም ነው እንጂ በሰው ልጅ ስራ አይደለም ማለት ነው። ስለዚህ ሰው የፈለገ ቢሰራ መልካም ቢያደርግ ድነቱን ማስቀጠል ይችላል? አይችልም። ድነቱ ሊቀጥል የሚችለው በማን ሲቀርብ ነው? በክርስቶስ ኢየሱስ ደም ሲቀርብ ብቻ። ያለ ክርስቶስ ኢየሱስ ሰው መዳን አይችልም። የጌታን ነገር ሰው የሚቀበለው የሚያገኘው ከምን አንጻር ነው? ከእምነት አንጻር እንጂ ጌታ አንተን እያየ ስራ ስትሰራ ስትሰራ ኃጢአትን ይቅር የሚልህ አምላክ አይደለም። ስለዚህ የተቋረጠ ማንኛውም ግንኙነት ሰው ኃጢአት ቢሰራ ቢበድል አሁንም ሊድን የሚችለው በመልካምነቱ አይደለም፣ በእግዚአብሔር ልጅ በክርስቶስ ኢየሱስ በተሰራለት በመስቀል ስራ ነው። አለቀ። ያ ስራ ደግሞ እንዴት ነው የሚገኘው?
Anyways ዳንኤል
በእምነት።
ረዘም ረዘም ያለ ደቂቃ እየወሰድክ ነው። ያው ቤት ስለሆነ ችግር የለውም። ሰዓትም እየሄደ ስለሆነ ሌሎችም እየገቡ ስለሆነ ለነሱ
እኔ አሁን ጥያቄው ያንተ የኔ ነው የሚሆነው። በመልካም ስራ ያጣውን የምታስቀጥልበት ስራ አለ?
ስለዚህ ቆይ ቆይ ሀሳብ ረዳ ቆይ እንጂ ሀሳቤ ልጨርስ እንጂ አጠዳደፍከው ዳንኤል።
እሺ ችግር የለም።
ስለዚህ ምንድን ነው ሀሳቤ መሰለህ፣ ዛሬም ወደድክም ጠላህም የኔ እምነት ወይ የኢትዮጵያ ኦርቶዶክስ ተዋሕዶ ትልቋ doctrine ኗ ወይ እምነቷ አንድ ሰው በክርስቶስ ኢየሱስ አምኖ ያገኘውን ድህነት በመልካም ፍሬ ያስቀጥለዋል። ለምሳሌ ዮሐንስ ወንጌል ምዕራፍ 15፣ እስቲ መጽሐፍ ቅዱስ አውጣልኝ ዳንኤል፣ አንድ ያውጣልኝ።
እሺ።
ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ እስቲ አንብብልኝ።
እሺ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 1። እሺ አንብበው።
አንብብልኝ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፉም በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል ይላል። ወዳጅ
ጨርስልን ዳንኤል፣ ቀጥል ቀጥል።
ይቀጥል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል።
ቀጥል ዳንኤል። ምዕራፍ 6 ማን ነው? ቁጥር 6 አንዴ ድገማል
በእኔ
ጀምሮ።
የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል።
So ዳንኤል ይሄ ነው እኮ ሀሳቡ። በቃ ፍሬ ማፍራት ማለት በክርስቶስ መኖር ማለት ይሄ ነው።
ምን ያገናኘዋል? ምንም አያገናኘው።
በእኔ የማይኖር አለ እኮ።
አሁን እኛ እኮ አሁን በኢየሱስ ስለሚኖር ሰው ነው እያወራን ያለ ነው። ምን ያገናኘዋል
ፍሬ የማያፈራ አለ እኮ ዳንኤል። ምነው ማለት እስቲ Define አንተ እንዴት ነው የተረዳኸኝ ይሄን ሀሳብ?
ታዲያ? በኢየሱስ ስለሚኖር ሰው አይደል እየነገ እኔ እናንተ እያወራን ያለ ነው። በኢየሱስ ስለሚያምን ሰው በክርስቶስ አትደረባ brother፣ አትደረብ brother።
እኮ
ከጠየክ መስማት አለብህ ወዳጅ። እያወራን ያለነው በክርስቶስ ኢየሱስ ስለሚኖር ሰው ነው። በክርስቶስ ኢየሱስ የሚኖር ሰው ምን አይነት ሰው ነው ካልክ ፍሬ የሚያፈራ ሰው። Okay፣ መጽሐፉ ምንድን ነው የሚለው? መጽሐፉ ምንድን ነው የሚለው? በክርስቶስ ኢየሱስ የሚኖር ሰው ቁጥር 5 እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ይልና ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በማን? በኢየሱስ። አለቀ። ስለዚህ አሁን የምናወራው መንፈሳዊ ሕይወት ላይ
ዳንኤል ቁጥር 2 ቁጥር 2 ምንድን ነው የሚለው? ቁጥር 2 እኔ እኮ አንዳንዴ መጽሐፍ ቅዱስን የምትረዱበት angle ግን በጣም በእውነት በጣም የሚገርም ነው።
አይዞ brother።
መቼም ቁጥር 2 ምንድን ነው የሚለው?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
በቃ በቃ ካዴ በእኔ ያለውን ፍሬ ግን የማያፈራውን ነው እኮ። በቃ አንተ በክርስቶስ ኢየሱስ ታምናለህ፣ በሱ ነው ያለኸው።
ፍሬ የምታፈራው እንዴት ነው?
ፍሬ ግን እያፈራ ፍሬ ካላፈራ ግን ትወገዳለህ ነው።
እኮ
ሌላ ሌላ እኮ እንትን የለም።
ልክ ልክ ነው። እሱ ላስረዳ፣ አሁን ረጋ በል። Okay፣ አሁን ምንድን ነው እያለ ያለው ነው? በደንብ ሰብ
ምዕራፍ 2 ላይ ማነው ቁጥር 2 ላይ
ቁጥር 2 ሙሉ እኮ ነው፣ ሀሳቡን ነው የምናወራው። Okay ቆይ አንዴ አትደረብ please።
ሀሳቡ ሙሉ ነው ግን እሺ
አውቀህ ነው የምታደርገው፣ ግን ስሜትን ተቆጣጠር። Okay አሁን ስለ ፍሬ እናውራ፣ ግድ የለም ሀሳቡን እንድትረዳው ያክል።
It's okay።
Okay
እኔ ሀሳቡን ተረድቼዋለሁ ዳንኤል፣ እንድትረዳው አበለኝ።
brother አትደረብ brother፣ አትደረብ።
አሁን ዳንኤል
Okay
ረጅም ሰዓት እኮ የወሰድክ ነው ዳንኤል። ሌሎችም ስላሉ አጠር አጠር እናድርገው። ምዕራፍ 2 ማነው ቁጥር 2ን አሁን አንብበልኛል። ቁጥር 2 ምን ለማለት ፈልገህ?
ሀሳቡ ቁጥር 2 ላይ ብቻ ይቆማል። ሀሳቡ ቁጥር 2 ላይ ብቻ ይቆማል።
No, ቁጥር 2 ምንድን ነው የሚለው? ቁጥር 2
ሀሳቡ ቁጥር 2 ላይ ብቻ ይቆማል ወይ?
አይቆምም፣
እሺ ፍሬ በደንብ ስማ፣ ችግር የለም።
አይቆምም። ሀሳቡ
እሺ ፍሬ የሚያፈሩት ምን አይነት ሰዎች ናቸው?
ምን ጥያቄ ነው?
አ
ማመልሰልኝ ነው አሁን የምጠይቀኝ? እኔ ጠየቅ ቁጥር 2ን define አድርግልኝ አልኩህ እኮ አልሰማኝም?
ምን ነው መቼ አልጠየከኝም እኮ brother፣ ላወራ ስል በመሀል እየገባኝ። እሺ ቁጥር 2
አዎ ቁጥር 2ን define አድርግልኝ አልኩ።
በጣም ጥሩ። እሺ ከቁጥር 2 ጀምሬ define ላድርግልህ።
እንትን ከአንድም ጀምር ችግር የለውም።
ችግር የለም። ከአንድ ጀምሬ እሺ።
ያው ዞሮ ዞሮ
ቁጥር 2 ላይ እየተናገረ ያለው okay፣ ቁጥር 2 እየተናገረ ያለው በክርስቶስ ኢየሱስ ስለ አይሁድ ነው እየተናገረ ያለው፣ ስለ እስራኤላውያኖች ነው እየተናገረ ያለው። ምን አይነት እስራኤላውያኖች ብለህ የምታወራ ከሆነ በክርስቶስ ኢየሱስ ስላላመኑ ግን በግንዱ ላይ ስላሉ ቅርንጫፎች ነው እያወራ ያለው። ምን ማለት ነው እየነገራቸው ያለው? Okay በደንብ ስማኝ። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ብሎ ሲናገር ጌታ በዚህ ክፍል ላይ እየተናገረ ያለው በክርስቶስ ኢየሱስ ስላላመኑ ግን የእስራኤል ምን ዘሮች ስለሆኑ ስለ ዘሮቹ ነው እየተናገረ ያለው።
እርግጠኛ ነህ? እንደዛ ነው፣ እንደዛ ነው ዳንኤል፣
በእስራኤል ጠየከኝ አይደል? አዎ
እንደዛ ነው። እርግጠኛ ነህ የሚለው መጽሐፍ ቅዱስ?
አዎ አዎ፣ ትርጓሜውን አለ እየነገርከኝ እየጠየከኝ ያለው ሐሳቡ። ስለዚህ አንድ መስማት ይችላል። ከዛ ካልሆነ አይደለም ብለን እናወራለን ማለት ነው።
ፍሬ የማያፈራውን በእኔ ያለውን
ግልጽ ነው። አንዴ brother። አዎ ፍሬ የማያፈሩት የተባሉት በእኔ ያለው የተባሉት ቁጥር 2 ላይ በክርስቶስ ኢየሱስ ስላላመኑ አይሁዶች።
ፈራውን
አሁን በደንብ ስማ። ቁጥር 3 ሲናገር አሁን ወሳኝ ቃላት እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለ።
እዛ ጋር ነው የሚጀምረው። ያመኑ ሰዎች
አሃ ቆይ አንዴ በደንብ ስማ፣ አትደረብ brother። Okay አሁን እያወራ ያለው ቁጥር 3 ላይ ስለማን ነው?
እየተረዳዳ ነው
በክርስቶስ ኢየሱስ ስለሆኑ አዎ በኢየሱስ ላይ ስለ እምነት ስላላቸው ሰዎች ነው እያወራ ያለው።
ስለሚያምኑ
Character ኡን ከዚህ በኋላ በደንብ clearly ነው የምታየው። እነኚህ ሰዎች already
ስለዚህ ቁጥር 2 ዳንኤል እየተግባባ እንድንሄድ ነው። አትናደድ። ምንድን ነው የሚያናደድ ዳንኤል? ምንም የሚያበሳጭ ነገር
ብናደድ እስካሁን አትቆይም ነበር እኮ ወዳጄ። ስሜታዊ ለማድረግ አትሞክር።
አይ የሚያበሳጭ ነገር የለም ዳንኤል፣ እየተግባባ እንድንሄድ እኮ ነው። ስለዚህ ቁጥር 3 ላይ ነው የሚጀምረው ነው።
በግድ ተበሳጭ።
No ዳንኤል፣ እኔ እናንተን consider የሚያደርገው ነገር ቁጥር 3 ላይ ነው የሚጀምረው እያልከኝ ነው።
አሁን አንተ እሱን አልክ። ክፍሉን እያስረዳው አዎ እኮ ቁጥር 3 ላይ እየተናገረ ያለው አሁን እናንተ ስለነገርኳችሁ ቃል ብፁዓን ናችሁ ብሎ ስላመኑ ሰዎች እየነገራቸው ነው ያሉት።
ነው እንጂ ቁጥር 3 ላይ ይጀምራል አልከኝ። የሚያምን ሰዎች ስለሚያምኑ ሰዎች ነው።
በክርስቶስ ኢየሱስ ስላመኑ ሰዎች ማለት ነው እየተናገረ ያለው።
ቁጥር 2ስ?
በግንዱ ላይ ስለነበሩ ግን በክርስቶስ ኢየሱስ ላይ ስላላመኑ፣ ስላልተቀበሉት፣ ይህንን ቃል የሰሙትን ቃል ስላልተቀበሉ ሰዎች እስራኤላውያን አይሁዶች። ግልጽ ነው።
በእኔ ያለውን እኮ እያለ ነው ዳኒ።
ታዲያ እስራኤላውያኖች በጌታ የሉም እንዴ? በጌታ አይደሉም?
በእኔ ያለውን ፍሬ የማያፈራውን እኮ ነው የሚለው።
እና ግንድ አይደሉም እስራኤላውያኖች?
በእኔ ያለውን እኔ እናንተ በሱ አይደል እንዴ ያለ ነው
እኮ። እናንተ ግን ስለነገርኳችሁ ቃል እኔ አልጀመርኩም።
ለምን ቁጥር 3 ላይ ጀመርክ ብዬ ነው። እኔ እናንተ እስራኤላውያንም እኮ በሱ ላይ ነበርን ያለ ነው።
አዎ አየህ፣ እነሱ አሁን በደንብ ስማኝ።
ፍሬ የማያፈራውን ነው ዳንኤል።
በቃ explain እንዳደረግልህ ከጠየቀኝ explain እንዳደረግልህ በደንብ ስማኝ። አሁን በደንብ ስማኝ። ወሳኝ ጥያቄ ስጠይቀኝ አሁን 2 ደቂቃ ስጠኝ።
By the way የተሳሳተ መረዳት 5 ደቂቃ ቀጥል።
2 ደቂቃ ስጠኝ። 2 ደቂቃ።
5 የተሳሳተ
እሺ ይኸው ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። Okay፣ በግንዱ ላይ ነን ያለነው ይላሉ፣ ግን በክርስቶስ ኢየሱስ ምን አያደርጉም? አያምኑም። እነኚህ ሰዎች በክርስቶስ ኢየሱስ ስለማያምኑ፣ በደንብ ስማ፣ ስለማያምኑ ፍሬ አያፈሩ፣ ፍሬ የላቸውም። ለምንድን ነው እሱ ፍሬ የሌላቸው ካልን በደንብ አስተውል። ሰው በክርስቶስ ኢየሱስ ሲያምን ነው ፍሬ ማፍራት የሚችለው። በኢየሱስ ያላመነ ሰው ፍሬ ሊያፈራ አይችልም። እስራኤላውያን በመሆናቸው በክርስቶስ ኢየሱስ ካላመኑ ይቆረጣሉ፣ ይደርቃሉ፣ ይጣላሉ። በኢየሱስ ክርስቶስ የሆነ ግን ማንም ሰው ፍሬ የሚፈራው በክርስቶስ ኢየሱስ አማካኝነት ስለሆነ ፍሬን ያፈራሉ። ይሄንን ከዚሁ ክፍል ላይ ላሳይ ጠቅ ጠቅ አድርጌ ይኸው። እናንተ ግን ይላል፣ አሁን በደንብ ስማ። እናንተ ይቆረጣሉ አሉ። አሁን ግን ስለ ኢየሱስ ስለሚያወራቸው ሰዎች ይሄ እናንተ ግን ስለነገርኳችሁ ቃል አሁን ንጹሐን ናችሁ አለና፣ okay፣ በእኔ ኑሩ። በማን? በእኔ፣ እኔም በእናንተ ቅርንጫፎች፣ እሺ፣ እኔም በእናንተ። ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። ከላይ ቁጥር 2 ላይ ፍሬ ማፍራት ያልቻሉት ከምን የተነሳ ነው? በክርስቶስ ኢየሱስ ላይ ስለማይኖሩ። ወዳጄ ምን ማለት ነው? በክርስቶስ ኢየሱስ ስለማያምኑ፣ ስላላመኑ ምን ማድረግ አይችሉም? ፍሬ ማፍራትን አይችሉም። አንድ ቅርንጫፍ ፍሬ ማፍራት የማይችለው ከምን የተነሳ ነው? በግንዱ ላይ ካለመጣበቁ የተነሳ ነው። ምን ማለት ነው? በክርስቶስ ኢየሱስ ካለማመኑ የተነሳ ነው። Okay፣ ቁጥር 4 ላይ በእኔ ኑሩ እኔም በእናንተ። ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እስራኤላውያኖች የፈለገ ቢሞክሩ ከራሳቸው ቅርንጫፍ የተነሳ ፍሬ ማፍራትን አይችሉም። ለምን? በኢየሱስ ላይ ስለሌሉ። ቁጥር 5 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፎቼ ናችሁ ይልና ያለ እኔ ምንም ልታረጉ አትችሉምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። በማን? በኢየሱስ ክርስቶስ ያለ ብዙ ፍሬ ያፈራል። ለምንድን ነው እሱ ብዙ ፍሬ የሚያፈራው? ወዳጄ ያለ ክርስቶስ ኢየሱስ ፍሬ ማፍራት ስለማይቻል። ከክርስቶስ ኢየሱስ ጋር የተጣበቀ ሰው አዎ ብዙ ፍሬን ያፈራል። ለምን? ይሄንን ቃል ሰምታችኋል ብሎ የተናገራቸውን ሰዎች ነው እያወራ ያለው። የወይን ፍሬ የማፍራቱ ሚስጥር ከወይን ግንዱ የሚገኘው ሕይወት ስለሆነ፣ ስለዚህ በመንፈሳዊ ሕይወት ላይ የጌታ ቅርንጫፍ የሆነ በወይን ግንዱ ላይ የተጣበቀ ሰው ፍሬ አለማፍራትን አይችልም።
ትክክል ነህ።
ቃሉ ነው የሚናገር።
ትክክል ነህ። ፍሬ የምታፈራው በስራ ነው።
አለቀ።
በምንድን ነው ፍሬ ማፍራት የሚገለጸው? በምንድን ነው?
Brother?
በምንድን ነው? በምንድን ነው ዳኒ?
ምንድን ነው እሱ ያልከው? ያልከውን ገብቷል።
ፍሬ ማፍራት የሚገለጸው በምንድን ነው? በስራ ነው አይደል? ፍሬ የምታፈራው በስራ ነው። ስራ በመስራት ነው ፍሬ የምታፈራው ነው።
አላለም። አሳየኝ እንደሱ የሚል።
ምንድን ነው ጋዲያ ሀሳብ?
አሳየኝ። ምንድን ነው ሳይሆን ያልከውን ነገር አሳየኝ።
አንተ ሀሳብ ምንድን ነው? ፍሬ ማፍራት እንዴት ነው?
ያልከውን እሱ የአንተ ሀሳብ ስለሆነ የአንተን ሀሳብ እኔ ማብራራት አይጠበቅብኝም። አንተ አሳየኝ ያልከውን።
እንዴ አሁን እኮ ስላላመኑ ሰዎች እናንተ እኮ ያመንን ሰዎች ነን።
አሳያ brother፣ አንተው ያልከውን አሳይ። ያልከውን አሳየኝ።
እየነገርኩህ እኮ ነው። ፍሬ የምታፈራው በመስራት ነው አልኩ እኔ።
እሺ አሳየኝ። ምኑ ጋር ነው ፍሬ የምታፈራው በመስራት ነው የሚል አሳየኝ።
እንዴ ነገርኩህ እኮ፣ ላመኑ ሰዎች እኮ ያዕቆብ ላይ እኮ ወስጄ ነበር ቅድም brother።
ያዕቆብ ላይ አሁን ዮሐንስ ወንጌል ምዕራፍ 15 ላይ እያወራ ነው ያለው።
ስላመኑ ሰው
ዮሐንስ ወንጌል ምዕራፍ 15 ላይ ፍሬ የምታፈሩት በስራ ነው የሚል አሳየኝ።
ያማ የተሳሳተ ትክክል ነህ እኮ ዳንኤል። ይኸውልህ አሁን ረጅም ሰዓት እኮ ወስደህ ነበር አይደል?
በቃ የለም፣ በቃ የለም፣ የለም።
የለም።
ካለ አሳየኝ።
ይኸውልህ ዳንኤል ነገርኩህ እኮ አሁን የተሳሳተ መረጃ እኮ የተሳሳተ አስተምሮ ነው የነገርከኝ።
ይኸው ካለ አሳየኝ።
Anyways ቅድም
የተሳሳተ ከሆነ አስተካክለው። ሰው ፍሬን የሚያፈራው በስራ ነው የሚል አሳየኝ እዚህ ክፍል ላይ።
ቁጥር 2 ቁጥር 2 እኮ አልኩህ እኮ።
አይዞ brother።
ቁጥር 2 ዮሐንስ ወንጌል። አሁን እኮ ያዕቆብ ጋር ላለመሄድ ነው።
ዮሐንስ ወንጌል ምዕራፍ 2 ላይ ፍሬ የማያፈራ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ነው እንጂ የሚለው እኮ ቁጥር 2 chapter 15 ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል ነው የሚለው።
ቁጥር 2 ቁጥር 2 ምዕራፍ 2 አይደለም ቁጥር 2። በቃ
ስለ መወገድ ነው እንጂ የሚያወራው ስራ ሰርታችሁ ነው ፍሬ የምታፈሩት አይልም። አሁንም ማስረጃ ስጠኝ።
እኮ ፍሬ የምታፈራው ይኸውልህ ዳንኤል አንድ ነገር clear ላድርግልህ።
የፈለግከውን ነገር clear አድርገው ማስረጃ ስጠኝ ነው ያልኩህ ወዳጅ።
ምን አይነት ማስረጃ ልስጥ?
ሰው ፍሬ የሚያፈራው በስራ ነው የሚል ከዚህ ክፍል ላይ ማስረጃ ስጠኝ።
መልካም ስራ በመስራት ነው።
ከዚህ ክፍል ላይ አሳየኝ።
ምንም ክርክር የለውም።
ቁጥር ስንት ላይ እየጠበቅኩ ነው። ቁጥር ስንት ላይ?
ለምሳሌ ይኸውልህ፣ እሺ አንዴ ጠብቀኝ።
እሺ ወዳጅ፣ እሺ ወንድሞችም ስለመጡ ሐሳቡን ጠቅልለውና ሌላ ኦርቶዶክሳዊ ካለ እንቀበል።
አለው አይደል ዳንኤል?
ስታወራ አሁን ነው የምትኖረው።
መልካም እስቲ አንዴ የማቴዎስ ወንጌል የማቴዎስ ወንጌል ምዕራፍ 25 ላይ አንዴ መልካም ፍሬ የምንላል
እያወራ እኮ እናጽ ነው Brother። አሁን ዮሐንስ ወንጌል ምዕራፍ 15 ነው እያወራ ያለው። ከጥቅስ ወደ ጥቅስ አትስለል።
ሰው ፍሬ ምን እንደሆነ እኮ
ዮሐንስ ወንጌል ምዕራፍ 15 ላይ የጠቀስከው ክፍል ላይ ፍሬ የሚያፈሩት የተባሉት የሚቆረጡት ስራ ባለመስራታቸው ነው የሚል አሳየኝ ነው እያልኩኝ ያለው
መጽሐፍ ስለ መጽሐፍ ቅዱስ አይደል እኮ። መልካም ፍሬ ደግሞ በስራ እንደሆነ ልነግርህ ነው እኮ ነው የምልህ እኮ።
እንጂ ዮሐንስ ወንጌል ምዕራፍ 15 ላይ የለም።
እሱማ አሳየው እኮ።
እሺ አላሳየኝም፣ አላሳየኝም፣ አላሳየኝም Brother።
አልተቀበልከውም፣ አልተቀበልከውም፣ አልተቀበልከውም። Anyways ክርክር አናርገው፣ ክርክር አናርገው።
እንድትዋሽ እድል አልሰጥህም፣ እድል አልሰጥህም brother።
ቶ አንተም በሃይማኖትህ እኔም በሃይማኖቴ ነው።
አላሳየኸኝ። ስራ
ችግር የለውም። ይኸውልህ ዳንኤል
ሰርተው ነው የሚድኑት የሚል አሳየኝ። የፍሬ የሚያፈሩት የሚል አሳየኝ።
ዞሮ ዞሮ መልካም ፍሬ የሚገለጸው በስራ ነው brother። ወደድክም ጠላ
አይዞ brother አለ ዮሐንስ ወንጌል ምዕራፍ 15 ላይ።
ሌላ ቦታ ሲሄድልህ እኮ አይሆንም አልከኝ እኮ፣ እዛው ዮሐንስ ወንጌል ላይ ሄድክ።
በቃ በቃ ጸጋ ይብዛል።
ስለዚህ እንዳታወርደኝ፣ አንዴ ሀሳቤን ጠቅለል አድርግ።
በደንብ ነው ማስወረድ
ሀሳብ
Brother። አይዞ ይበቃል፣ ለዛሬ ይበቃል። እሺ ወንድሞች እንኳን ደህና መጣችሁ። ጸጋ ይብዛላችሁ። ሰላም በሉንና እንቀጥላለን።
ወይኔ ወይኔ ዳኒ በጣም ፈልገውን ሰው ነው የሸኘኸው።
አረ ዳግሻ ረጅም ሰዓት ረጅም ሰዓት ነው የሰጠሁትና እሺ እና ተመልሰህ ግባ ካለ እና ተመልሰህ ግባ።
በጣም በጣም ተመችቶ ነበር። አይ በቃ no ችግር የለውም። ሀሳቦቹን ያወራችሁትን እንትን ልበላቸው። በእርግጥ ቆይ እኔ የሚቀድሙኝ ሰዎች ስላሉ እነሱ ይቅደሙ፣ ግድ የለም። ምንም አዲስ ነገር እንትን የለም፣ ግን ይቅደሙ መጀመሪያ የሚቀድሙኝ። ኤርሚ ይቀድማል።
እሺ ወንድምነት ሰላም በለን ብሩኬ፣ እንዲሁ ድምፅ አሰሙንና ወደ ሀሳቡ ነው። እሺ ወንድምነት I think አልቻለም መሰለኝ። ብሩኬ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ዳንኤ፣ እንዴት ነህ? ሁሉ ሰላም ሰማለሁ።
ብሩኬ ትሰማለህ? ድምፅህ ርቋል እንጂ።
ሰላም ብያለሁ ሁላችሁንም። ዳኒ፣ ምክረ፣ ሰምሃር፣ ኤርሜ፣ ዳጊ፣ ክርስቲያን ወንድም እህቶቼ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኟችሁ ደስ ብሎኛል። ጌታ ኢየሱስ ይባርካችሁ።
አሜን ብሩኬ። እሺ ዳጊ፣ እሺ ሀሳብ መቀጠል ትችላለህ።
እሺ አይ ምንድን ነው ለሌሎችም ግንዛቤ እንትን ለማለት ያው አዲስ ነገር የለም። ሁላችሁም በተደጋጋሚ ለረጅም ዓመት ያገለግላችሁበት ሀሳብ ነው። የዳጊ መገለጥ እንዳይመስላቸው። Already ቅድም እንዲያውም መጽሐፉን ሀሳቡን ነካሁና ስላላሳየኸው ነው። እኔ በምን አምናለሁ?
አንዳንድ ጎልያዶችን እነዚህ ብቅ ጥልቅ እያሉ ህዝቡን የሚያሸብሩ፣ ወደ ስህተት የሚመሩ ትምህርቶችን በራሳቸው ጎራዴዎች ማረድ የተሻለ ይሆናል። ምክንያቱም የራስህ ይመስላቸዋል፣ የራስህ ቴክኒክ ይመስላቸዋል፣ የራስህ አስተምሮ የወንጌላውያን ሀሳብ እንጂ የቤተ ክርስቲያናቸው አይመስላቸውም። እና ገላግሌው ምንድን ነው? ቤተ ክርስቲያን እኮ እንደዚህ ነው የምታምነው፣ አንተ ደግሞ በስራ ነው የሚዳነው፣ ስራ ማስቀጠል በስራ መቀጠል አለበት እምነት ትላለህ። አይ ቤተክርስቲያን ደግሞ እንዲህ ነው ብለህ ስታሳየው ነው፣ ከቤተክርስቲያኑ ጋር ስታላትመው ያን ጊዜ ነው የሚገባው። በቃ ኦ church ም እንዲህ ብላለች እንዴ፣ ምን ነው ሳትነግረኝ፣ መጽሐፏ ላይ እንደዚህ ጽፋለች እንዴ፣ በጽድቅ ብቻ በክርስቶስ ብቻ ማነው በእምነት ብቻ ብላለች እንዴ የሚለውን ነገር በራሱ መረጃ ስትሰጠው አንዳንድ ጊዜ እንደዚህ አዝግ የሆኑ እንትኖች topic ኦች ቶሎ መፍትሄ ያገኛሉ። ባጭሩ ወንድማችን በስራ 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 ስትል ነበር። በየትኛው ስራ? በ613ቱ ህግጋት ነው። እሱን አታቀውም። ሁሌም እንደምንለው እንኳን ልትሰራው አታቀውም brother። እሺ ስራ በቃ በስራ ነው ብትባል አታቀውም። አንደኛ። ሁለተኛ ነገር ደግሞ መጽሐፋችሁ ላይ የጸሎት መጽሐፍ ለሶስተኛ ጊዜ የታተመው የጸሎት መጽሐፍ አለ። ሁልጊዜም እንደምናሳየው ቅድም የሃይማኖት የመልካም ስራ ትርጓሜው ይህ ነው ብላ ቤተክርስቲያን አስቀምጣለች። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መግለጫ ነው ብላ አራት ነጥብ አስቀምጣለች። ቅር ካለህ እኛን አይደለም ማናገር ያለብህ። ሄደ ቤተክርስቲያን ከየት አመጣሽው እንደዚህ የሚል ነገር፣ እኔ እዛ ሄጄ ብቻ የሚባል ነገር የለም እያልኩ fight አደርጋለሁ። እናንተ ደግሞ እዚህ መጽሐፋችን ላይ እንደዚህ ጽፋችኋል፣ ለምን ግልጽ አታረጉልንም? በስራ ነው አላላችሁንም እንዴ ስትላት አይ ብላ እንደዚህ ብላ ታነብልሃለች። ምዕራፍ 123 ገጽ 123 ነው። ምዕራፍ 123 ገጽ 123 ላይ እንደዚህ ብላ ጽፋላለች። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል ብላለች። ሰምተህ ይሆን? ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለንም ብላለች። ይሄን አልነገረችን ቤተክርስቲያን? መጽሐፏን አላነበብክም? እዚህ መተህ በስራ እቆረጣለሁ እፈለጣለሁ የምትለው የቤተ ክርስቲያንህን መጽሐፍ ማንበብ ስላልፈለግክ ነው? ቤተክርስቲያኔ ተሳስታለች እኔ ነኝ ልክ እያልከን ነው? እስቲ አንዴ ቪዲዮ ላይ አድርጌ ላሳየው፣ ውሸቴ እንዳይመስለው። ይችን ብቻ አሳይቼ እኔ ያቆማለሁኝ። ምንም አዲስ ነገር የለም። አሁን ሌላ ቤት ራሱ ስናሳይ ስንናገር ነበር። እንቀጥላለን። እናንተ ካልደከማችሁ እኛም ወንጌል መስበክ አይደክመንም። ይሄ ነው ሀሳቡ። ብሩኬ ጋም አለ፣ ሁላችሁም ጋር ያለ መጽሐፍ ነው። Okay። ከታች ነህ ወንድማችን እያየኸው እሺ፣ ይህን መጽሐፍ ፈልገውና ሄደህ አባቶችን ጠይቃቸው ምን እየተከናወነ ነው በላቸው። አየኸው በደንብ ፎቶ አነሳው፣ ጎበዝ። እሺ በቃ ከዛ በኋላ ሂድና ገጽ 123 ላይ ሄደህ ይህን ታገኘዋለህ። ይኸውልህ እዚህ ጋር የጽድቅ መንገድ የሚለውን አሁን የጽድቅ መንገድ አለ የጠፋብህ፣ ካመንክ በኋላ በስራ አስቀጥላለሁ አይደል የምትለው? በቃ ሂድና አንብበው ይሄንን። ዳግም በስራችን እንጸድቃለን። ይህን የማነበው መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖታችን ክርስቶስ ብቻ። እንዴ ብቻ ትላላችሁ እንዴ እናንተም ኦርቶዶክሶች? አዎ ትላላችሁ። አንተንም አታውቀው። እሺ እሱን አየሁ አይደለ? ከዛ በኋላ ጥቅስ ነው ቅድም የነገረህ። ስለዚህ ጌታችን ኢየሱስ ክርስቶስ ያለ ይቀጥላል። ይሄኛውን አንብበውና ልጨርስ። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ ነው። ይኸው አየኸው አይደል? በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ፣ ቅድም ክርስቶስ ብቻ ነው ያነበብክ አይደል እዚህ ጋር? አሁን ደግሞ በሃይማኖት ብቻ ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን። አንተ ደግሞ መጥተህ በስራ እያልክ ነው። መጀመሪያ የታውቀውና ልስራ የምትለውን ስራ እኮ እውቀቱ የለህም። እንኳን 613ቱን 13ቱን አታውቃቸው። እንኳን ማወቅ እንኳን ሰርተህ ልጨርሰው አታውቃቸውም። ስለዚህ የመጨረሻውን page ቅድም ያነበበልን ላንብበውና በእሱ ልጨርስ። ይሄ ነበረ። Okay አንዴ ይቅርታ። ይሄ ደግሞ የምን መንገድ ይላል? እስኪ እናንብበው። ይሄ ደግሞ ስለ መልካም ስራ። እሺ ስራ ታዲያ ምንድን ነው የሚለው እዛ ጋ እንዴ ምናምን ትላለህ። ስራ ይኸው ስለ ስራማ ያለችውን ይኸውልህ፣ የመጀመሪያው መስመር የመጨረሻው መስመር ብቻ ነው የማነበው። ሰው ሁሉ የሚጸድቀው በእግዚአብሔር ጸጋና በክርስቶስ ሞት በሃይማኖት ነው እንጂ በስራው ለመጽደቅ አይችልም ብለናል። ምን ላድርግህ እኔ ታዲያ? ምን ያድርጉ ወንድሞቻችን? ቤተክርስቲያን እኮ ነው ያለችው እንዴ። እሺ ስትደመድመው ይሄን chapter ሄዳ አንብበው።
ግራ የገባ ሃይማኖት እምነትና ስራ ነው። ግራ የገባ አይደለ? እምነቴን በስራ አስቀጥላለሁ ነው የምትለው። አይቀጥልም። ይኸው የሃይማኖትና የመልካም ስራ ትርጓሜያቸው ይህ ነው። ሃይማኖት ለመጽደቂያ፣ መልካም ስራ የሃይማኖት መግለጫ ነው። አንድ ሰው አምኛለሁ ብሎ ያዕቆብ ላይ እንደሚናገረው አምኛለሁ አማኝ ነኝ እያለ የክርስቶስ ፍቅር ገብቶኛል እያለ ፍቅር የማያደርግ፣ ይቅርታ የማያደርግ፣ ቸርነት የማያደርግ ከሆነ የሞተ ነው። የሞተ እምነት ነው። እሱ ነው የሚነግርህ እንጂ በስራ ቢጸደቅ ኖሮ እዛው እኮ ቁጥር 25 ላይ ስለ ጋለሞታዊቷ ረአብ ሲናገር ረአብ በእንትን ጸደቀች እያልከን ነው፣ በስራ ጸደቀች ማለቱ ይሆን ያ ክፍል? እንግዲህ ረአብም በስራዋ እንደጸደቀች አልጸደቀችም ምን ይላል? እኔ የዘላለም ሕይወት አገኘች ረአብ ጋለሞቷ። በኦርቶዶክስ ሃይማኖት ጋለሞታ ይጸድቃል እያልከን ነው በስራ? አሃ፣ ስለዚህ ምን እያወራ ነው? ስራዋ መልካም እንደሆነ እየተናገረ፣ ስራዋ ትክክል እንደሆነ እየተናገረ እንጂ፣ ምክንያቱም ገና ያዕቆብ 2ን ስትጀምረው በሰው ፊት የሚል ቃል አለ። በሰው ፊት የምታደርገው ነገር ሁሉ እምነትን የሚገልጽ መሆን አለበት እንጂ እምነትን ለመጽደቂያ ይሆናል እያለ አይደለም። የረአብ ስራ ለመጽደቂያ አልሆናትም። ረአብ ጸድቃለች የምትል ከሆነ አንተ ኦርቶዶክስም እስላምም አይደለም፣ አዲስ ሃይማኖት ጀምረሃል። ጋለሞቶች ይጸድቃሉ የሚል ሃይማኖት ውስጥ ነው ያለው ማለት ነው። ጨርሻለሁ። Thank you፣ አመሰግናለሁ ወገኖች።
እሺ ዳግሻ ጸጋ ይብዛል። እሺ ሌላ ኦርቶዶክሳዊ ካለ መግባት ይችላልና መግባት ይችላል። ወንድምነት ከቻልክ ሰላም በለን፣ ሜላ ከቻልክ ሰላም በለን የምትችሉ ከሆነ ጸጋ ይብዛላችሁ። ምክሬም እድል አልሰጧችሁም። ተባረኩ። ሌላ ኦርቶዶክሳዊ ይቀበላሉ። እሺ ስፒሮስ። እሺ ሜላ።
ዳኒ እንዴት ናችሁ? ወንድሞች እህቶች፣ ሰላም ብያለሁ። ሰላም አመሻችሁ፣ ሰላም ዋላችሁ፣ ሰላም አደራችሁ። ሁሉ መልካም ነው።
እግዚአብሔር ይመስገን። Welcome brother፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ ብሩኬ።
ወይ ዳንኤ።
እስቲ አንድ የግሪክ ኦርቶዶክስ ገብቶልሃል፣ ተቀበለው።
እሺ። ስፒሮስ እንኳን ደህና መጣክ።
ሰላም ሰላም ብያለሁ።
ርዕሳችን መዳን በኢየሱስ ብቻ የሚል ነው። መዳን በማን አለ ብለህ ታምናለህ?
ያው ተመልሷል እኮ፣ በኢየሱስ ክርስቶስ ብቻ ነው መዳን ያለው።
መዳን በክርስቶስ ኢየሱስ ብቻ ነው።
አዎ።
So አንተ ራስን አታድንም ማለት ነው።
No፣ ኢየሱስ ክርስቶስ ነው የሚያድነኝ። ኢየሱስ ክርስቶስ ብቻውን አይደለም የሚያድነኝ። ያው ከኔ የሚጠብቀው ነገር አለ። ከኔ የሚጠብቀው እምነት አለ። ማመን አለብኝ። በቃሉ መኖር አለብኝ። የዛኔ ያድነኛል።
ስታምን ምን ትሆናለህ ማለት ነው?
እ?
ስታምን ምን ትሆናለህ?
አዎ፣ በኢየሱስ ክርስቶስ ባስተማረው በእሱ ማንነት ሳምን እድናለሁ።
Okay። ከዛስ በክርስቶስ ኢየሱስ ማመን የዘላለም ሕይወት አስገኝቶልሃል። ከዛ ከአንተ ምን ይጠበቃል ለመዳን?
የዘላለም ሕይወት ያው ተስፋ ነው የሚሰጠኝ፣ ፍርድ ስላልሆነ እስካልሆነ ድረስ ያዕቆብ 1 ላይ እንደሚል ሃይማኖቴን መጠበቅ አለብኝ። ሃይማኖት የሚባል ደግሞ እምነትና ያው
እምነትህን መጠበቅ ማለት ነው።
አይደለም፣ ሃይማኖቴን።
እኮ እምነትህን ማለት ነው።
አይደለም። ሃይማኖት ሌላ ነው፣ እምነት ሌላ ነው።
So ሃይማኖት ማለት የግሪክ ኦርቶዶክስነትህን ነው የምጠብቀው ማለት ነው።
አዎ፣ ሃይማኖት ድርጅት ማለት ወይም የሆነ ተቋም ማለት አይደለም። ያዕቆብን ብታነበው ሃይማኖት ማለት ራስን ከክፉ ስራ ከዓለም እርኩሰት መጠበቅና መልካም ስራ መስራት ነው።
Okay፣ አምልኮ የሚለውም ማለት ነው አይደል?
No፣ ሃይማኖት የሚለው።
እሺ፣ ያዕቆብ 1 26 እና 27 ነው እያወራኝ ያለው።
አዎ፣ 26 እና 27 አዲሱ መደበኛና እንግሊዝኛውን ግሪከኛውን ክፈትና ላሳይክ።
ችግር የለውም። እሺ፣ እሱ ጋር እንሄዳለን። መጀመሪያ አቋምህን እንወቅና
እሺ።
አዎ እሱ ነው የኔ አቋም። ክፈተው።
እኮ አቋምን ልወቀውና ከዛ ወደዛ እንሄዳለን። ችግር የለውም። ስፒሮስ የዳነው በእምነት ብቻ ነው።
በእምነት ብቻ እያልኩ አይደለም፣ እየነገርኩ ነው እኮ። በኢየሱስ ክርስቶስ አምነህ በቃሉ ትኖራለህ። ከራስህን ከዓለም እርኩሰት እየጠበቅ በመታዘዝ።
ቆይ እሺ፣ ቀጣዩ ትነግረኛለህ። እሱን እሺ፣ ችግር የለውም ትነግረኛለህ። በክርስቶስ ኢየሱስ ብቻ ድነሃል።
አዎ፣ በኢየሱስ ክርስቶስ ድኛለሁ።
እሺ፣ ድነትህን ለማስጠበቅ ነው ያዕቆብን የጠቀስክልኝ? ድነትህን ለማስጠበቅ?
አይደለም፣ ለማስጠበቅ ሳይሆን ኢየሱስ ክርስቶስ ሕይወት፣ አዲስ ሕይወት ሰጥቶኛል። በእሱ ሕይወት መመላለስ አለብኝ። በቅድስና መመላለስ አለብኝ መጽሐፍ ቅዱስ እንደሚል።
እኮ እሱን የምታደርገው በቅድስና መመላለስ of course፣ አዎ ይሄ የክርስቲያን ሕይወት ነው። በክርስቶስ የሆነ ሰው በጨለማ አይኖርም፣ በቅድስና ነው የሚኖረው። ትክክል ነው። ያን የምታደርገው ምን ለማግኘት ነው ነው እያልኩ ያሉት? ድነትን ላለማጣት ነው ወይስ ክርስቲያን ስለሆንክ ነው ነው?
ያኛውን ማድረገው ልጅ ስለሆንኩኝ።
Okay፣ ልጅ ስለሆንክ በቅድስና ትኖራለህ።
አዎ።
Okay፣ ድነትህን
እንደ ልጅ መኖር አለብኝ። እንደ ልጅ ካልኖርኩ ደግሞ ያው
ምን ትሆናለህ?
እንደ ልጅ ካልኖርኩ ያው ድነቴን አጣለሁ።
ብሩኬ፣ ድምፅ እኔ ጋር ብቻ መስሎኝ ነበርና ሌሎችም ጋር አለና ትንሽ ጮክ በል ወይ።
ጠጋ ብዬ
አዎ ጥያቄ ብቻ ሆነና ለእኔም እድል ስጠኛ ብሩኬ እንድጠይቅክ። ችግር የለም ቀጥል። ግን
Okay፣ እሺ ዳንዬ፣ ጠጋ ብዬ ነው እያወራሁ ያለሁት። አይሰማም? አይሰማም?
አይ፣ ያንተ ድምፅ ትንሽ እንትን የታፈነ ነገር ነው።
ርቋል እንጂ አዎ ትንሽ።
እሺ፣ ግን ጠጋ ብዬ ነው እያወራ ያለሁት። እሺ።
እሺ።
እሺ ስፒሮስ፣ so ድነትን ምን ከሆነ ነው የምታጣው? እሷን ብቻ ንገረኝ አንዴ።
አዎ፣ በቃሉ ካልተመላለስኩ በቅድስና።
በቅድስና ካልተመላለስክ so በጨለማ የምትኖር ከሆነ ማለት ነው። ህይወትህ ወይ ደግሞ ምልልስህ የጨለማ ከሆነ ማለት ነው።
በጨለማ መኖር ሳይሆን
ምልልስህ ኃጢአት ከሆነ ማለት ነው።
ትክክል ትክክል ትክክል።
እሺ
እግዚአብሔር የማይወደውን ነገር ካረክና ከትእዛዙ
እሺ አሁን ስፒሮስ ተቆርጧል ወይስ አልተቆረጠም?
አልተቆረጠም።
ድነቱን አጥቷል? በምን አወክ?
አልተቆረጠም።
በምን አወክ? ስራህን ማን መዘነልክ? ስራህን ማን መዝኖ አልተቆረጥክም ብሎ ነገረክ?
አዎ ስራዬ መዝኛ አይደለማ።
በስራዬ ነው ድነቴን ማስቀጥለው አላልከኝም?
ያልኩትን እስቲ ክፈተው፣ ያዕቆብን ክፈተው፣ ያዕቆብ 1ን ክፈተው።
አይ አቋምን አውቄ ነው እኮ ወደ ጥቅሱ እንድንሄድ የፈለኩት፣ አቋምን አውቄ ነው።
እኮ የኔ አቋም እሱ ነው። መጽሐፍ ቅዱስ የሚለውን ነው እኮ የኔ አቋም።
እኮ አንተ ክርስቲያን መሆንን በምን አወክ? በስራክ ድነትን ማስቀጠልን ማን ነገረክ? ማን መዝኖ ነገረክ? አሁን አልተቆረጥክም ስላልከኝ ነው።
አዎ መጽሐፍ ቅዱስ አሁን ስታነቡት ነበር እኮ የሞተ እምነት አያድንም ስትሉ ነበረ። አሁን ደግሞ በስራዬ እኔ በስራዬ በኢየሱስ ክርስቶስ ቃል በቃሉ እኖራለሁ ስል ይህንን ጥያቄ የምትጠይቁ የሞተ እምነት ይኑር ነው? አልገባኝም።
እያልኩ አይደለም። ይኸውልህ ስማኝ በደንብ።
እኮ በቃ ሲያምን አንድ ሰው ሲያምን በቃሉ ይኖራል።
አንዴ ስማኝ፣ አንዴ ስማኝ።
እሺ ቀጥል።
Of course አዎ ትክክል እኮ ነህ። አንድ ሰው ያመነ ሰው
እኮ እሱን አረጋለሁ ነው እኮ ያልኩት እኔ እንጂ ስራዬ ይመዘናል አላልኩም።
በቅድስና ነው። እሺ ቆይ አንዴ ሀሳብን ልስማክ፣ ካልሆነ ግን እየተደረብክ ስለሆነ ለማውራት ያስቸግራል። ሰው የዳነ ሰው በቅድስና መኖር አለበት። 100% እስማማለሁ። ትክክል ነህ፣ በጣም ትክክል ነህ። ነገር ግን በስራዬ ነው ክርስትናን ማስቀጥለው እያልከኝ ከሆነ
የዳነ ሰው የሚለውን ግን ታሳየኛለህ። የዳነ ሰው በስራው ማስቀጠል አለበት። ለምን ድህነት ቅድም ስናገር እኔ ድህነትን ከምንድን ነው ያገናኘሁት? ከፍርድ በኋላ ያለውን ነው። መንግስተ ሰማያትን መውረስን ነው።
ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ላይ አዲስ ፍጥረት ስለሆንን ነው መልካም ስራ ማድረግ ሰማለሁ። ስፒሮስ?
አዎ፣ ተቋርጦ ነበር። እንትኑን ስለማውቀው እዛ ጋር
በክርስቶስ ኢየሱስ
ስራ የምንሰራው ለምንድን ነው የሚለውን ነው የመለሰልህ እንጂ መንግስተ ሰማያት
እኮ ዳግም ይፈጠርም
ቀጥል ቀጥል። ወጥቼ ስለነበረ ነው።
እሺ፣ የዳነ ሰው ነው ስራ የሚሰራው። በክርስቶስ ኢየሱስ ላይ የተገጠመ ሰው ነው መስራት የሚችለው። እኛማ ከፍጥረታችን የቁጣ ልጆች ነበርን። የሚሰራ ማንነት አልነበረንም። ሰው በክርስቶስ ኢየሱስ ዳግም የተፈጠረ ነው መልካም ስራን ማድረግ የሚችለው የሚሰራው ማለት ነው። Okay ስማኝ።
አትሳሳት። መልካም ስራ መስራት ሁሉም ይችላል። እስላምም ይሰራል፣ እግዚአብሔርም የሚያስደስት መልካም ስራ ስለሱ ነው እያወራን ያለ ነው እንጂ መልካም ስራማ ብዙ ሰው ይሰራል።
አዎ እሺ እሺ
እግዚአብሔርም ያስደስት ስለሱ ነው የምናወራውና ያዕቆብ ላንብብልክና ላሳይክ።
አንዴ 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 ሙስሊም የመንፈስ ፍሬን ያፈራል እያልከኝ ነው?
እሺ ቀጥል። አላልኩም። መልካም ስራ ነው ያልኩት።
በቃ ታዲያ የምናወራው ነገር እሱን ነው እያወራሁት ያለሁት ነገር።
አዎ ስለሱ ከሆነ የእግዚአብሔር ቃል ምን እንደሚል ታውቃለህ?
እሺ የመንፈስ ፍሬን የሚያፈራውን አንዴ ስማኝ።
ቅድምም ስጠቅስልህ ነበር። ስለዚህ
እሺ እኔ እሺ ጨርስ። ዝም ምለው እንድታወራ ነው። ሳወራ ግን የምታወራ ከሆነ ይረብሻል። እሺ
አይ እንትኑን ሀሳቡን እንድትረዳ ነው። ብዙም በቃ ለመረዳዳት እንትን ካልክ የኔና አንተ እንትን እምነት የሚለይ አይደለም። ለምን እኔ እየተናገርኩ ያሉት ያዕቆብ እንደሚለው ቃሉን የሚሰማ የሚያደርገውም ቢኖር የተፈጠረውን ፊቱን በመስታወት የሚያይን ሰው ይመስላል ይላል። ስለዚህ ቃሉን ሰምቶ የሚያደርግ ነው ያልኩት። ስለዚህ already ይሄ ሰውዬ ያመነ ነው። ያመነ ሰው ደግሞ እምነቱን በምን ይገልጣል? በስራው ይገልጣል። ይሄ እምነቱ እውነተኛ እምነት የሆነው አዎ መልካም ስራን ይገልጣል።
ምንም ጥያቄ የለውም።
መልካም ስራ የምትሰራው ልድን ነው ምናምን እያልክ እንትን እያልክ አይደለም። ይሄን እኔ ይሄንን አደርጋለሁ ይሄ ድነትን ስጠኝ እያልክ ሳይሆን ይሄ እምነትክ የኢየሱስ ክርስቶስ በኢየሱስ ክርስቶስ ስታምን እሱን ለመምሰል የምታደርገው ነገር ነው።
እሺ ስለ ቅድስና እያወራ ነው።
ከተረዳኝ።
ለምሳሌ ሰው በክርስቶስ ኢየሱስ ሲያምን ጻድቅ ይሆናል አይደል? ይጸድቃል አይደል?
አዎ አዎ፣
ሰው ከዛ በኋላ ደግሞ በክርስቶስ ኢየሱስ የሆነው ሰውዬ በቅድስና ህይወት ይኖራል። ቅድስና ማለት ደግሞ ልክ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 3 ላይ እንዳለው ከክብር ወደ ክብር መለወጥ ነው ማለት ሰው በቅድስና ይኖራል።
ትክክል ትክክል።
ምን የሆነ ሰው? ምን የሆነ ሰው? በክርስቶስ ኢየሱስ ላይ ያለ ሰው።
ያመነ ያመነ አዎ።
በክርስቶስ። እሺ ይሄ የመጨረሻ ምንድን ነው? ቅድም ጥያቄ የሆነብኝ አንተ ስትናገር፣ አሁን እስካሁን ባለው ትክክል ነው። በቃ አንድ አይነት የክርስቲያኖች እምነት ነው። ይሄ ትክክል ነው። አሁን በቅድስና የምኖረው ድነቴን ላለማጣት ነው ብለህ ነበር። እኔ ደግሞ እያልኩ ያለሁት በቅድስና የምትኖረው ድነት ላለማጣት ከሆነ ድነትን አታል አላጣህም ብሎ ማን ነገረህ? አሁን በቅድስና ባለመኖር ድነትን አተህስ ቢሆን በምን ታውቃለህ ነው ይህን ጥያቄ መልስ።
ያልኩት ግን እንደዛ አልነበረም።
እሺ
በቅድስና ባልኖር ነው ያልኩት። ባልኖር አዎ እንደማጣ መጽሐፍ ቅዱስ ይናገራል።
እኮ እሱን እኮ ነው የምናወራው።
መንግስተ ሰማያትን የማይወርሱትን እነማን እንደሆኑ ይናገራል አይደል?
እሺ አሁን አንተ በቅድስና እሺ ጥሩ ሰምቻለሁ።
ለዛ ነው።
በቅድስና ባልኖር ድነቴን አጣለሁ እያልከኝ ያለኸው አይደለ? ሰው በቅድስና ኖረሃል ድነትን አላጣህም ብሎ ማን ነገረክ ለአንተ?
አዎ
አሁን ድነትን አላጣህም በቅድስና
ቃሉ ነው የሚነግረኝ ቃሉ ነው።
የትኛው ቃል ነው አሁን ያለን የቅድስና ህይወት የመዘነልክ?
መጽሐፍ ቅዱስ ነው። ለምሳሌ አሁን አንደኛ okay ዘፋኝነት፣ አሁን ዘፋኝነት መንግስተ ሰማያት አይገባም ይላል።
እኮ ጥቅስ የትኛው ጥቅስ
እዛ ጋር የተዘረዘሩ እንትኖች አሉ። ዝሙትነት አይደል? ይሄ ነው በኃጢአት መመላለስ ምለው እነዚህን ነገር ነው።
ያዕቆብ 5 ነው ገላትያ 5 ነው እየነገርከኝ ያለው።
ሌላ ዋናው ትልቁ ደግሞ በኑፋቄ ትምህርት
ገላትያ 5 ነው እየነገርከኝ ያለው።
አዎ፣ እነዚህም ሌላም ቦታ መጽሐፍ ቅዱስ ያስጠነቅቃል።
ሰው እኔ እያልኩ ያለሁት አሁን በቃሉ አንተ ራስህን መዝነህ ነው ድነቴን አላጣውም እያልከኝ ያለው።
ድነቴን ድነት እኮ ገና ነው። መንግስተ ሰማያት ገና ነው። በእግዚአብሔር በቃሉ እየኖርኩ ነው አልኩኝ። ስለዚህ ዛሬ ድኛለሁ አልዳንኩም ራሴን መዝኜ እኔ አይደለም መዛኙ እግዚአብሔር ነው።
አዎ ጥያቄ እኮ በምን አወቅህ? አሁን ድነትን አለማጣትህን
ግን በቃሉ አዎ፣ ቃሉን እያነበብኩ በቃሉ እኖራለሁ ነው ያልኩት። ለምሳሌ ቁጭ ብዬ እዚህ ጋር አሁን እየተሳደብኩ አይደለም አይደል ብሩኬ?
እሺ አሁን በዚህ ሰዓት ስፒሮዛ
በስርዓት ነው እያወራ ያለሁት እንደ ክርስቲያን።
ነው። አይ አላልኩም እኮ ተሳድበሃል እያልኩ አይደለም።
አዎ አዎ። እንደዚህ አይነት ነገር የክርስትናን እንትን ታያለህ።
እሺ አሁን አንተ በዚህ ሰዓት ፍየል ነህ በግ ነህ ስፒሮስ?
በዚህ ሰዓት እኔ ሰው ነኝ።
አይ ፍየል ነህ በግ ነህ?
ሰው ነኝ በዚህ ሰዓት።
በክርስቶስ ያለ ሰው ፍየልም በግም አይደለህም።
እኔ ሰው ነኝ፣ ሰው ነኝ። በኢየሱስ ክርስቶስ ያመነ ሰው ነኝ።
እኮ ፍየልም በግም አይደለህም። ዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ አለ ጌታችን።
ብሩኬ፣ በቃ የምታውቀውን ነገር እንትን ከምትል አሁን ስለ ነገረ ድነት ያዕቆብን አንድ አንብብልኝ እና ሀሳቡን ትረዳለህ። እኔ ቅድምም ስታነቡ የነበረው መጽሐፍ 100% የምቀበለው ነው።
አነብልሃለሁ ወዳጄ።
ምንድን ነው? አንድ ሰው ያምናል፣ እምነቱ ደግሞ መልካም ስራ እንትን ይለዋል እና
ሌላ ቦታ ለምን ትሄዳለህ? ለምን አትጠይቅም? Of course ትክክል ነው እኮ። አሁን እኮ ያምናል።
እኮ
ያመነ ሰው በመልካም መልካም ህይወት አለው። ምክንያቱስ በግንዱ ስላለ ማለት ነው። ምንም እኮ እሱ ላይ ጥያቄ አላነሳም።
መልካም ሕይወት አለው ሳይሆን እንደዚህ የሚሰጠው አይደለም፣ መኖር አለበት። ከሱ የሚጠበቅ ነገር አለበት። ለዚህም ነው መጽሐፍ ቅዱስ
በዛፉ ላይ ስላለ፣ በዛፉ ላይ ስላለ፣ በግንዱ ላይ ስላለ ሰው መልካም ማለት ከብርሃን ጋር ህብረት ያለው ሰው በብርሃን ነው የሚመላለሰው። ብርሃን ከሆነው ጋር ህብረት አለው ሰው
ሁሌ አይደለም፣ ሁሌ አይደለም ብሩኬ። በብርሃን ሆኖ ያጣው ነገር አለ።
ምን ማለት ምን ማለት ነው?
በብርሃን ሆኖ ይህንን ብርሃን ክዶ የወጣ ሰው አለ። የቤተክርስቲያንም ታሪክ ታውቃለህ። መጽሐፍ ቅዱስ ላይም ይሁዳን ታያለህ።
ክዶ የወጣ ያው ስለ ክዶ ስለወጣ ሰው አይደለም እያወራሁ ያለሁት።
ስለዚህ ብርሃኑ ላይ እኮ እየነገርኩ ነው።
ይሁዳ ደግሞ አማኝ አይደለም።
ምን ማለት ድገመው።
ይሁዳ አማኝ አይደለም፣ ያመነ አይደለም። ይሁዳ ዮሐንስ ወንጌል መጽሐፍ ምዕራፍ 6ን አላነበብክም? So ይሁዳ አማኝ አይደለም። So አሁን ይኸውልህ ስለ ካዱ ሰዎች
እሺ ክፈተው፣ ክፈተው አንዴ። ሁለተኛ የያዕቆብ መልእክት ምዕራፍ 2ን ክፈት።
እኮ አንድ ጥያቄ መልስልኝና የምጠቅሳቸውን ጥቅሶች አነብልሃለሁ። ችግር የለውም እኮ ስፒሮስ።
እስካሁን እየመለስኩልህ ነው። እስካሁን
አልመለስክልኝም። ሁለት ጥያቄ ጠይቄ አልመለስክልኝም። ይህን ሁለት ጥያቄ ከጠየቅ ከመለስክልኝ ጨረስን እኮ ማለት እኮ ነው።
እሺ፣ ጠይቅ ጠይቅ እስኪ ጠይቅ። እሺ ቀጥል። እኔ በኋላ ጠይቅሃለሁ።
አንደኛ አሁን በዚህ ሰዓት እሺ፣ አሁን አንተ በዚህ ሰዓት በግ ነህ ፍየል ነህ? ይሄን መልስልኝ።
አሁን በዚህ ሰዓት ክርስቲያን ነኝ፣ ሰው ነኝ።
በጎቼ ድምፄን So ዮሐንስ ወንጌል መጽሐፍ ምዕራፍ 10 ላይ ጌታችን በጎቼ
ብሩኬ መጽሐፍ ቅዱስን ስታነብ ሄደ ስትል ኢየሱስ ክርስቶስ ሲመጣ እሱ ነው በግ ብሎ ፍየል ብሎ የሚለየው አይደል?
አንዴ ሰው አታውቅም ማለት ነው። በግም መሆንን አታውቅም ማለት ነው። አንተ
እሱ ነው አይደለም የሚለየው?
እኮ እኔ አላውቅም በለኝ፣ ችግር የለውም። በግ ልሁን ፍየል ልሁን አላውቅም በለኝ
ቆይ እሱ ነው አይደለም የሚለየው? እሱ ነው የሚለየው።
እኮ እኔ አላውቅም በለኝ።
የምጠይቅህን መልስልኝ። No፣ እየጠየቅኩ ነው።
እሺ ጠይቀኝ፣ እኔን እሺ፣ እኔን ጠይቀኝ፣ እኔን ጠይቀኝ። አንተን የጠየቅኩህን ጥያቄ ጠይቀኝ።
እሺ አይ እኔ የጠየከኝን አልጠይቅህም።
So እንደዛ ከሆነ ደግሞ መልስልኝ።
ክፈተው፣ ሁለተኛ ጴጥሮስን ክፈተው።
ለምንድን ነው የማትመልስልኝ ጥያቄን ወዳጄ?
መልሼልሃለሁ እኮ እኔ ክርስቲያን ነኝ አምኛለሁ።
እሺ በግንዱ ላይ ነው ያለው አሁን።
በዚህ እምነት ደግሞ አዎ በግንዱ ላይ ነኝ።
So በግንዱ ላይ ያሉት በጎች ናቸው ወይስ አይደሉም?
በግንዱ በጎች ናቸው። በግንዱ ላይ ፍየሎችም ሊኖሩ ይችላሉ።
So አሁን በግ ነኝ ብለህ ነው የምታምነው?
ፍየሎችም ሊኖሩ ይችላሉ።
So
እሱም መጨረሻ ላይ ነው የሚለየው።
አንድ እሺ፣ በግንዱ ላይ ሆኖ ፍየሎች አሉ። በግንዱ ላይ ያሉ ፍየሎች አሉ።
አሉ ተቆርጦ የሚጣሉ።
ኦ በግ ማለት
ዮሐንስ 15ን ክፈተው እሺ። ስለዚህ ነገር ስለሚያወራ።
ለምንድን ነው ጥያቄን ሳትመልስ እዛ እዛ የምትለው? ከዛ ከፍትልሃለሁ።
እዛ እዛ አላልኩም።
አንተ
ጥያቄው እዛው አሁን ስለ በግንዱ ላይ ነው ያለው ወይ አልከኝ። አዎ ስለ ግንዱ የሚያወራውን ክፍል በግንዱ ላይ ያሉትን ላሳይክ ነው እኮ ክፈተውና የእውነተኛ የወይን ግንድ እኔ ነኝ ይላል አይደል?
በግንዱ ላይ ያሉ ፍየሎች አሉ እያልከኝ ነው እኮ ነው ወዳጅ አይደል? ችግር የለውም። ምን ልክፈት? አዎ ይላል። አዎ ይላል። አዎ።
አዎ። ከዚህ ግንድ ላይ የተቆረጡ የሉም?
Of course አሉ። አዎ።
አዎ። እንደዚህ አይነቶች ነገሮች የተቆረጡም ለምንድን ነው?
እነማን ናቸው? ለእነማን ናቸው የተቆረጡት?
መልካም ስራ መልካም ፍሬ የሌላቸው።
እነማን ናቸው ነው ያልኩህ።
መልካም ፍሬ የሌላቸው አልኩ። ክርስቲያኖች ሆነው መልካም ፍሬ የሌላቸው።
ኦ ዮሐንስ 15 ላይ ተቆረጡ የተባሉት መልካም ስራ የሌላቸው ክርስቲያኖች ናቸው።
አዎ።
መልካም ስራ የሌላቸው። እሺ በእኔ ሁኑ የሚባሉት
ፍሬ ፍሬ የሌላቸውን ያልኩ ፍሬ የሚለውን በኋላ አሳያለሁ። ቃል በቃል እንደተጻፈው እናወራ።
እሺ እሺ ቁጥር 2 ላይ ያላፈሩት የተባሉት ወይ ደግሞ ተቆረጡ የተባሉት ክርስቲያኖች ናቸው።
አዎ በኢየሱስ ክርስቶስ ላይ ያሉት ፍሬ ያላፈሩት።
ክርስቲያኖች።
አዎ።
እሺ ቁጥር 4 ላይ ደግሞ በእኔ ሁኑ የሚባሉት እነማን ናቸው?
በእኔ ኑሩ እኔም በእናንተ የሚለው ስለ ሐዋርያቱ እየተናገረ ነው እና ስለ
ሰው ሐዋርያቱ በሱ ላይ አልነበሩም ማለት አሁን ይኸውልህ ቁጥር 2 ላይ ክርስቲያን
ነበሩ። በእኔ ኑሩ ነው እኮ ያለው።
እሺ፣ በእኔ ኑሩ የሚለው ያመኑትን ነው ያላመኑትን ነው? በእኔ ኑሩ እያለ ያለው?
ሁለቱም ያመኑት ናቸው። ግን እነዚህ ሐዋርያቶቹ ፍሬ ያላቸው ናቸው። ሌሎቹ ደግሞ ፍሬ የሌላቸው የሚቆረጡ ናቸው።
ጥያቄን ስማኝ በደንብ። ቁጥር 4 ላይ እንደዚህ ይላል፣ ይኸውልህ፣ በእኔ ኑሩ እኔም
ከመጀመሪያው አንብበው፣ ከመጀመሪያው አንብበው። መሰናክል አናድርገው የእግዚአብሔርን ቃል ከመጀመሪያው ነው።
ምንም መሰናክል እኮ አይሆንም።
እውነተኛ የወይን ግንድ እኔ ነኝ፣ እውነተኛ የወይን ግንድ እኔ ነኝ ሲል ስለምን እያወራ ነው?
እሺ ላንብብልህ።
እ?
ላንብብልህ።
ብሩክ።
እኔማ መልስልሃለሁ። እኔማ እንደ እግዚአብሔር ቃል መልስልሃለሁ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። So እነዚህ ክርስቲያኖች ናቸው እያልከኝ ነው አይደለ ስፒሮስ?
አዎ፣ እንደዚህ ፍሬ የማያፈራውን በእኔ ያለውን ይላል። በሱ ያሉት በሱ ያምኑ የነበረ ነው።
So ክርስቲያኖች ናቸው።
በሱ ያምኑ የነበሩ ናቸው። አዎ።
ክርስቲያኖች ናቸው። Thank you. So ክርስቲያኖች ተቆረጡ።
አዎ። ፍሬ የማያፈራውን በእኔ የሚኖር ያለውን ነው አይደለም የሚለው?
እኔ ሳወራ ብትሰማኝ ግን ሀሳቤን ታገኘው ነበረች። እኔ ስታወራ ሰማሃለሁ።
እሺ ቀጥል።
Mute አታርገው።
እኔ ሳወራ እኮ ለምን ገባ ለምን ገባ ትላለህ።
No, no, no፣ አይ እንዳንደራረብ ብቻ ነው።
እንደ ፖሊስ ቁጭ አድርገህ ልጠይቀኝ ከሆነ ችግር የለም ቀጥል።
ትጠይቀኛለህ እኮ። No, mute አታርገው። ሀሳቤን ስማኝና ከዛ አንተ ስታወራ ደግሞ ሰማሃለሁ። እሺ፣ ለሌላ ሰው እንዳይረብሽ ብቻ ነው።
እሺ።
እንዳይረብሽ ብቻ ነው።
አይ ችግር የለም ቀጥል ቀጥል።
እሺ፣ ክርስቲያኖች ናቸው ቁጥር 2 ላይ። ቁጥር 4 ላይ ደግሞ በእኔ ኑሩ እኔም በእናንተ ይላል ጌታችን። እነዚህ ክርስቲያኖች ናቸው በእኔ ኑሩ እያላቸው ያሉት ክርስቲያኖች ናቸው ወይስ ያላመኑበትን ነው በእኔ ኑሩ የሚላቸው?
ያላመኑ የሉም እዚህ ላይ፣ ሁለቱም ያመኑ ናቸው።
ቁጥር 4 ላይ በእኔ ኑሩ የሚላቸው ያመኑትን ነው። በሱ እንዴ ሰው አምኖ በክርስቶስ አለመሆን ይችላል ማለት ነው።
አዎ። ሁለቱም እንደ አማርኛ ነው፣ ይቅርታና አማርኛ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል።
እሱንማ ተስማማን እኮ።
አዎ።
እሱንማ ይኸውልህ ሰማሁህና እነሱ ክርስቲያኖች
ቆይ ልጨርስ ልጨርስ፣ አትግባብኝ።
እሺ።
አዎ፣ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የማያፈራውን ሁሉ አብዝቶ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል።
አዎ።
ምን አለ? ፍሬ የማያፈራ አለ የሚወገዘው፣ ፍሬ የሚያፈራ ደግሞ የባሰ ያጠራዋል ይላል። ሁለቱም በኢየሱስ ክርስቶስ ግንዱ ላይ ነው ያሉት። የሚቆረጡ አሉ፣ ማይቆረጡ የሚያጠራቸው አሉ። ከምንድን ነው የሚያጠራቸው? እሱም በኋላ እናያለን።
እሺ፣ አሁን ቁጥር 2ን ነው ያብራራከው፣ ሰማሁክ። የኔ ጥያቄ ግን ቁጥር 2 አይደለም።
አዎ።
ይሄንማ ሰማሁክና አለፍኩኝ። ቁጥር 4 ላይ በእኔ ኑሩ
ሶስት አለ። ሶስትን አንብበው።
3 ላይማ አሁን እናንተ ስለሰማችሁት ቃል ንጹሐን ናችሁ ይባላል የሚል ቃል ነው ያለው።
አዎ፣ ስለ ሐዋርያቱ እየተናገረ ነው።
እሺ፣ ቁጥር 4 ላይ እኔ ይሄን መለስልኝ። ይሄን ቁጥር 4 ላይ በእኔ ኑሩ እኔም በእናንተ ይላል። ቁጥር 4 ላይ በእኔ ኑሩ የሚባሉት ያመኑ ናቸው ወይስ ያላመኑ?
ያመኑ ናቸው እንጂ በእሱ ላይ ያሉትን ነው። በእኔ ኑሩ እኔም በእናንተ።
በእኔ ኑሩ የሚላቸው ያመኑትን ነው፣ በሱ ያሉትን ነው። በእኔ ኑሩ በሱ ያለውን እንዴት በእኔ ሁን ይለሃል? Already በሱ ከሆንክማ እንዴት በእኔ ሁን ትባላለህ?
በእኔ ኑሩ
በሱ ያሉትን እንዴት
አንዴ እናንበው። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይችል እንዲሁ እናንተም ደግሞ በእኔ ባትኖሩ አትችሉም እያለ እዚህ ጋር እያስተማረ ያለው ሐዋርያቶቹን ስለ ለሐዋርያቶቹ ነው እየተናገረ ያለው። እዚህ ጋር ለሐዋርያቶቹ ተናገረ ሳይሆን ቀጥሎ በሱ ለሚያምኑትም ነው።
ገብቶኛል። ሰው በክርስቶስ ኢየሱስ ያሉትን ነው በእኔ ሁኑ እያላቸው ያሉት ማለት ነው።
በእኔ ኑሩ ነው እኮ የሚለው። በእኔ ኑሩ
እኮ በእኔ ኑሩ የሚላቸው already በሱ ያሉትን ነው በእኔ ኑሩ የሚላቸው። በሱ ካሉማ ለምን በእኔ ኑሩ ይላቸዋል?
እንዳይቆረጡ ነው። በእኔ ኑሩ ሲል መልካም
በእኔ ኑሩ ሲል ምን እመኑብኝ እያለ ነው ወይስ ምን እያለ ነው?
አይ አይደለም፣ ስለ መልካም ፍሬ ነው እያወራ ያለው እንጂ በእኔ ኑሩ ሲል በመልካም ፍሬ እንዳይቆረጡ ነው።
ኦ አሪፍ። እሺ በቃ አሁን ሀሳብን አግኝቼዋለሁ። So ቁጥር 4፣ 5 እና 6 ላይ እመኑብኝ እያለ ሳይሆን ጌታችን ኢየሱስ ክርስቶስ በእኔ ሁናችሁ አፍሩ እያለ ነው። እሺ አሁን የመጨረሻ ጥያቄ ልጠይቅና አንተ ጠይቀኝ እስኪ እዚህ ክፍል ላይ ምን ማለት እንደሆነ ምናልባት ባግዝክ ማለት ነው። እሺ በተፈጥሮ በግንዱ ላይ የነበረ ህዝብ ነበር ወይስ አልነበረም? ስፒሮስ?
በተፈጥሮ እዚህ ጋር እውነተኛ ወይን ግንድ ነኝ እኔ ነኝ ሲል እውነተኛ የወይን ግንድ ነኝ ሲል ከሌላኛው ግንድ ራሱን እየለየ ነው። ከግብፅ አውጥቶ እግዚአብሔር የተከለ ስለተከለው እንትን አይደለም፣ ግንድ አይደለም እዚህ ጋር እያወራ ያለ።
በተፈጥሮ በግንዱ ላይ የነበረ ህዝብ ነበር ወይስ አልነበረም?
እኮ እሱን ነው። አይሁዶች አሉ። ስለ እሱ አይደለም እዚህ ጋር የሚናገረው እያልኩ ነው። ለዚህም ነው ለይቶ እውነተኛ የወይን ግንድን እኔ ነኝ የሚለው። እዛ ጋር የወይን ግንድ ነው የሚላቸው።
እና እኮ እውነት ነው እኮ፣ ትክክለኛ ነው።
Commentary ማየት ትችላለህ። ይሄንን
አንዴ አንዴ፣ እሺ ችግር የለውም። በግንዱ ላይ እውነተኛ ነው። ዞሮ ዞሮ እኮ ታዲያ ክርስቶስ ኢየሱስ አዲስ ኪዳን ላይ አይደለም እኮ እውነተኛ የሚሆነው። እውነተኛ ወይን ግንድ የሚሆነው አዲስ ኪዳን ላይ አይደለም። So እውነተኛ የሚለው ከሌሎቹ ጋር ነው ንጽጽሩ እንጂ so ከራሱ ከነበረው ባህሪ ጋር አይደለም እውነተኝነቱን ሲነግረን።
ከምን ጋር ንጽጽሩ ከምን ጋር ነው? ከሌሎች ግንዶች የሉም። በነገራችን ላይ ሌሎችን ከየት አገኛቸው?
እኮ አሁን እኮ ይኸውልህ አዲስ ኪዳን ላይ ለምንድን ነው ማሰብ
ሁለት ግንድ ነው ያለው። እግዚአብሔር ከግብፅ አውጥቶ የተከለው ግንድ የብሉይ ኪዳን እና አዲስ የእውነተኛ የወይን ግንድ ኢየሱስ ክርስቶስ። ለዚህም ነው እውነተኛ የወይን ግንድ እኔ ነኝ ሲል ከዛኛው አብ ከተከለው ለመለየት ነው።
So በክርስቶስ ኢየሱስ የነበረ ህዝብ ነበር ወይስ አልነበረም? ስፒሮስ?
በኢየሱስ ክርስቶስ የነበረው በእግዚአብሔር በብሉይ ኪዳን።
በክርስቶስ።
በብሉይ ኪዳን በክርስቶስ የነበረ።
በክርስቶስ የነበረ ህዝብ ነበር ወይስ አልነበረም?
መቼ ነው የነበረው?
በክርስቶስ የነበረ ህዝብ ነበር ወይስ አልነበረም?
እኮ መቼ? በአዲስ ኪዳን ኢየሱስ ክርስቶስ ከመጣ ይሄንን ሲጽፍ በዛን ጊዜ አዎ በኢየሱስ ክርስቶስ አምኖ የነበረ አለ፣ አሁንም አለ።
አይደለም። አይደለም። በብሉይ ኪዳን።
በብሉይ ኪዳን አልነበረም። ያው በእግዚአብሔር ኢየሱስ ክርስቶስን ወልድን ስለማያውቁት ያው የብሉይ ኪዳንን እንትን ነው ይዘን የምንሄደው።
ሰው በክርስቶስ የነበረ ህዝብ አልነበረም።
እውነተኛ ግን በክርስቶስ አምኖ የነበረ አልነበረም።
በተፈጥሮ እያልኩ ነው ያለሁት እኮ፣ በእምነት አይደለም። በተፈጥሮ በግንዱ ላይ የነበረ ህዝብ አልነበረም ወይ?
እኮ በተፈጥሮም በኢየሱስ ክርስቶስ ላይ የነበረ አልነበረም። ኢየሱስ ክርስቶስ ማለት ቃል ስጋ ሆነ ብሎ ከመጣ በኋላ ነው።
በኢየሱስ አላልኩም ወዳጄ፣ በኢየሱስ አላልኩም።
በኢየሱስ እያልከኝ ነው እኮ አሁን።
በክርስቶስ ነው ያልኩ ስፒሮስ።
ክርስቶስ እኮ ክርስቶስ ማለት መሲሁ ነው፣ የተቀባ ማለት ነው።
አዎ፣ በክርስቶስ የነበረ ህዝብ አልነበረም ወይ? በተፈጥሮ በክርስቶስ
ኢየሱስ ክርስቶስ መሲህ የተቀባ ማለት ነው። እሱ ደግሞ የመጣው ከ2000 ዓመት በፊት ነው። ስለ ኢየሱስ ክርስቶስ ቃል ስጋ ሆነ የሚለው ነው። በእግዚአብሔር አይሁዶች እንደሚያምኑት ከሆነ ነበር ከግብፅ ያወጣቸው።
አንዴ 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 ስማኝ እሺ። አሁንም ተረጋጋና ስማኝ። እኔ በኢየሱስ
ተረጋግቻለሁ። አንተ ኢየሱስ ክርስቶስ ብለህ ብሉይ ኪዳን ላይ ትጠቅስልኛለህ።
አላልኩህም፣ ኢየሱስ ክርስቶስ አላልኩህም። በክርስቶስ
ክርስቶስ ኢየሱስ ክርስቶስ ተመሳሳይ ነው ብሩኬ።
እሺ አንዴ ስማኝ በቃ እሺ።
ይቅርታ አድርግልኝና ኢየሱስ ክርስቶስ ማለት የተቀባ መሲህ ማለት ነው።
Of course መሲህ
መሲሁ ደግሞ መቼ እንደመጣ እናውቃለን።
ኦ እሺ።
ካልገባኝ በቃ እንትኑ መልስና እንየው ጥቅሱን።
አንዴ እሺ ስማኝ፣ እሺ አንዴ ስማኝ፣ እሺ ስማኝ።
ጥያቄ
ይኸውልህ እኔ የጠየቅኩህ በክርስቶስ የነበረ ህዝብ ነበር ወይ ብዬ ነው የጠየቅኩህ። ምን ማለት ነው መሰለህ? ኢየሱስ መጣና ማለት ከድንግል ማርያም ተወለደ፣ ገብርኤል አበሰራትና ተወለደ። ሰው የተወለደው እርሱ ክርስቶስ ነው ወይ ደግሞ መሲሁ ነው ብሎ ማመን ነው የሚያድነው። የተወለደው እርሱ የእግዚአብሔር ልጅ ነው እያልክ ነው ማለት ነው። ሰው በክርስቶስ የነበረ ህዝብ ነበር ወይ? እሺ ጥቅስ ላንብብልህ ግልጽ እንዲሆንልህ ሀሳቡ ምናልባት ማለት ነው ከረዳህ።
እኮ አሁን ራሱ ያልከኝ እሱን ነው እኮ፣ ክርስቶስ ሲመጣ መሲሁ ነው ብሎ ያመነ። እኔም ስለሱ አይደለም ማውራው እንዴ?
አይደለም፣ ይኸውልህ አልሰማኝም፣ አልሰማኝም።
እንደዛማ አለ።
አሁንም እሺ ኢየሱስ
ወይም ይቅርታ አማርኛው እንግዲህ እኔ ያልተረዳሁት ይቅርታ፣ እውነት ብሩኬ፣ ለምንትን ለመከራከር ሳይሆን ጥያቄ ስላልገባኝ ነው። ሲያስረዳኝ ችግር የለም።
እሺ በደንብ ስማኛ። ከዛ በኋላ ምን ማለት እንደሆነ sorry አንዴ ኤፌሶን 2:11 እና 12 ላንብብልህና ከዛ ዮሐንስ 15 ላይ እናውራ። እንደዚህ ይላል። ስለዚህ እናንተ ደግሞ አስቀድሞ በስጋ አሕዛብ የነበራችሁ ይላል። ከዛስ
ኤፌሶን ስንት?
2:11 እና 12።
እሺ።
ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁት ይህን አስቡ። በዚያ ዘመን ይላል። Okay፣ በዚያ ዘመን መቼ? በብሉይ ኪዳን ማለት ነው። በዚያ ዘመን ከእስራኤል መንግስት ርቃችሁ አሕዛብ በሙሉ ማለት ነው።
ለተስፋው ቃል ኪዳንም እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ይላል። መቼ? በዚያ ዘመን ያለ ማን ነበራችሁ? ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ሰው በክርስቶስ የነበረ ነበር ማለት ነው። የጠየቅኩ ያለሁት ይሄን ነው። መቼ? በዚያ ዘመን በብሉይ ኪዳን። አሁን ግን ይላል ቀጥሎ ማለት ነው፣ ስለ አሕዛብ ሲናገር፣ ከእስራኤል ሕዝብ ውጭ ስላለው ሲናገር ማለት ነው፣ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። So በዚያ ዘመን በክርስቶስ የነበረ ሕዝብ ነበረ። በእውነተኛው ግንድ ላይ የነበረ ሕዝብ ነበር። ምን ማለት ነው ታዲያ እያልኩ ያለሁት መሰለ ስፒሮስ፣ አንድ ያነበብኩልን ሀሳብ አግኝተህ ከሆነ አሁን ወደ ዮሐንስ 15 ከመመለሴ በፊት።
በዛን ዘመን ሲል ክርስቶስን ሳያውቁት በፊት ነው እንጂ በብሉይ ኪዳን ኢየሱስ ክርስቶስን ያምናሉ እያለ አይደለም።
በዚያ ዘመን የሚለው በብሉይ ኪዳን አይደለ?
ቃል የተገባላቸው አይሁዶች ነበሩ መሲሁ እንደሚመጣ እና አብርሃም ስለሱ ስለምንድን ስለምንድን ነው የሚያወራው?
አሁን እኮ እሱን አላልኩም። እኔ አሁን ስለ እምነት አይደለም እኮ ስለ ይኸውልህ በተፈጥሮ
እስቲ አንብቦ መልሰ ኤፌሶን ስለ እምነት ነው የሚያወራው። በኢየሱስ ክርስቶስ አምነው ስለሚመጡት ነው አሕዛቦች።
በተፈጥሮ ኧረ እባክህ እባክህ እባክህ፣ እሺ ድጋሜ ላንብብልህ። እንዴ አንብበንም ካልተረዳንማ ከባድ ነው፣ ይሄ ከባድ ነው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ ሲል ከእስራኤል ውጭ ስላለው ሕዝብ ነው አይደል የሚያወራው?
በስጋ አሕዛብ ነበራችሁ አይደል? በስጋ ይላል።
በስጋ አሕዛብ የነበራችሁ ሲል ከእስራኤል ውጭ ስላለው ሕዝብ ነው የሚያወራው አይደል?
ስለዚህ እናንተ አስቀድሞ በስጋ አሕዛብ ነበራችሁ፣ አሕዛቦችን ነው የሚናገረው።
ከእስራኤል ውጭ ያለውን ሰው ማለት ነው። ከእስራኤል ውጭ ያለውን በሙሉ። እሺ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ሲል በስጋ በእጅ የተገረዙት እስራኤላውያን ናቸው። ያልተገረዙ የተባላችሁ ሲል አሕዛብን ነው። ቀጥሎ እየተናገራለሁ። ይህን አስቡ፣ በዚያ ዘመን ይላል። መቼ? በብሉይ ኪዳን ማለት ነው። በዚያ ዘመን ሲል ከአዲሱ ኪዳን በፊት በነበረው ጊዜ ማለት ነው። ከእስራኤል መንግስት ርቃችሁ፣ ለምን? የሕግ መሰጠት ኪዳን ምናምን ምናምን ለእስራኤል ስለሆነ ማለት ነው። ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ የተስፋው ቃል ምን እንደሆነ እናውቃለን አይደል? እሺ፣ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ከእግዚአብሔር ተለይታችሁ ያለ ማን ነበራችሁ? ያለ ክርስቶስ ነበራችሁ። አሕዛብ ማለት ነው። ለዛ ነው አሁን ግን ብሎ ስለ አሕዛብ የሚናገረው ቁጥር 13 ላይ ያለ ክርስቶስ ነበራችሁ ሲል አሕዛብን በክርስቶስ ደግሞ የነበረ ሕዝብ ነበር ማለት ነው። ይህን ሀሳብ አገኘከው ወይ?
አይደለም፣ አይደለም። በግልጽ ይናገራል ክፍሉ እዚህ ጋር በዚያን ዘመን በእስራኤል መንግስት ርቃችሁ ለተስፋው ቃል፣ ስለ ተስፋ ቃል ነው የሚናገረው።
ከእስራኤል መንግስት
ቅድም እንደተናገርኩት እናንተ የተስፋ ቃል አልነበራችሁም እያለ ነው።
አዎ እኮ የተስፋው ቃል እኮ ትክክል ነው እኮ።
አይሁዶች ግን ነበራቸው። ይህንን የተስፋ ቃል መቼ እንዳገኙ ታውቃለህ?
ያለ ክርስቶስ
የሐዋርያ ሥራ ምዕራፍ 2 ላይ ነው። አብ የገባውን የተስፋ ቃል ጠብቁ፣ ከኢየሩሳሌም አትውጡ፣ ኢዮኤል ላይም የተነገረውን እዛ ተስፋ ውስጥ አልነበሩም። ይህንን እየተናገረ ነው እንጂ ብሉይ ኪዳን ላይ ኢየሱስ ክርስቶስን አምነው ነበረ እያለ አይደለም።
እሺ ያለ ክርስቶስ እኔ መቻልኩ ወዳጄ መቻልኩ እንደዛ። አሁን እኮ የምለውን እንኳን
ካላመንክ ደግሞ ኢየሱስ ክርስቶስ ላይ ግንዱ ላይ መጣበቅ አትችልም።
ያልኩትን እንኳን ለመረዳት እኮ አንዴ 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 ያልኩትን እንኳን ለመረዳት ከብዶሃል እኮ ስፒሮስ። ያለ ክርስቶስ
በተፈጥሮ ኢየሱስ ክርስቶስ ላይ ነበር የሚል የለም። ከየት አመጣከው?
እንደዛ የሚል የለም። እንደዛ የሚል የለም።
በተፈጥሮ አዎ፣ ክርስቶስ ላይ ክርስቶስ ላይ ተስፋውን ነው እየተናገረ ያለው።
የለም እንደዛ የሚል እንደዛ በተፈጥሮ የሚል የለም። ድገመው እንደዛ ደግመህ በል።
ሙሴም አብርሃምም ሩቅ ሆነው አይተውታል።
አንተ አሁን አሁን የተናገርከውን ድገመው አንዴ ስፒሮስ።
የተስፋ
በተፈጥሮ የነበረ የለም ብለህ ድገመው እንደገና።
አይደለም፣ እሱን ሐሳቡን ቃላት ሳይሆን ሐሳቡን በተስፋው ቃል የሚጠባበቁ ነበሩ።
በተፈጥሮ በግንዱ ላይ የነበረ
ስለ እሱ ነው የሚናገረው።
በተፈጥሮ በግንዱ ላይ የነበረ ሕዝብ የለም ብለህ ድገመው። እሺ አንዴ ቅድም የተናገርከው
አልደግመውም። ለምን ሐሳቤ እሱ አይደለም።
ለምን አንዴ አንዴ ድገመው።
የእኔ ሐሳብ እሱን ለማለት አይደለም። ብሩኬ
በተፈጥሮ በግንዱ ላይ የነበረ ሕዝብ የለም ብለህ ድገመው። አንዴ ድገመው።
በቃ አመሰግናለሁ።
No, no, እባክህ ስፒሮስ
ካልፈለግ ቁጭ ብዬ በስርዓት እያወራሁህ ሐሳቡን ነው መያዝ አለብን።
እኮ ድገመው የተናገርከውን። እኔም በስርዓት ነው እኮ ማወራ ስፒሮስ፣ እኔም በስርዓት ነው ማወራክ እኮ ለምን ትላለህ?
አዎ የተስፋው ቃል ለአይሁዶች ተሰጥቶ ነበረ። በዚህ የተስፋ ቃል ውስጥ ደግሞ አሕዛብ አልነበረም እያለ
እኔ አልጠየቅኩም እሱን። እኔ የጠየቅኩህ ካሁን ምንድን ነው በተፈጥሮ በግንዱ ላይ የነበረ ሕዝብ የለም ብለህ እስኪ ድገመው፣ ድጋሜ ተናገር ይሄን ቃል ነው ያልኩህ።
በቃ ለምንድን ነው ድጋሚ የምናገረው? ሀሳቤ እሱ አይደለም እኮ።
እንዳሳይክ ነው እንዳሳይክ ነው።
አሳየን፣ ችግር የለም አሳየን፣ ችግር የለም።
ድገመውና ላሳይካ ድገመው።
የለም እያልኩ አይደለም እኮ እኔ ሀሳቡን አልተረዳህም ነው።
ሰው አለ በግንዱ ላይ በተፈጥሮ የነበረ ህዝብ ነበር ስፒሮስ።
በግንዱ ላይ በተፈጥሮ ተስፋ ነበራቸው። መሲሁ ይመጣል ተብሎ የተነገረላቸው ከሩቅ እያዩት የነበሩት ዕብራውያን 11ም ይሄንን ይናገራል።
አልጠየኩም አልጠየኩም። ዕብራውያን መጽሐፍ አዎ ስለሱ አይደለም የጠየቅኩ።
በቃ
ከሩቅ አይተው ተሳለሙት። Of course አዎ ትክክል።
በቃ አንተ መልሰው፣ ችግር የለም። ሰውን እንዳናደክም
እኔ የጠየቅኩ እኔ
ለመማርም ስለመጣሁ ታስተማራለህ። ችግር የለም። ቀጥል።
እኮ መልስልኝና ነዋ ታዲያ። እሺ በቃ እኔ ሀሳቤን ልግለጽ። በቃ እንደዛ ከሆነ እሺ፣ እንደዛ ከሆነ እኔ ሀሳቤን ልግለጽ። ዮሐንስ ወንጌል መጽሐፍ ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። እሺ ፍሬ የማያፈራውን በእኔ ያለውን ይላል። እሺ ከዛ ቀጥሎስ ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። So በክርስቶስ ኢየሱስ ያሉትን ፍሬ የማያፈሩትን እንደሚያስወግደው ይናገራል። ከዛስ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠራዋል። ምን ማለት ነው? አብዝቶ እንዲያፈራ ያጠራዋል። እያፈራ እኮ ነው፣ already እያፈራ ነው። ቁጥር 2 ላይ አይደል? ቁጥር 2 ላይ እና ቁጥር 6 ላይ ያለውን ሀሳብ ተመልከቱ። ቁጥር 6 ላይ ምን ይላል? እዛው ዮሐንስ ወንጌል በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጭ ይጣላል። በክርስቶስ የማይኖር ቢኖር፣ በክርስቶስ አለመኖር ሞት ስለሆነ ማለት ነው። ከዛስ ይደርቅማል፣ እርሱንም ሰብስበው ወደ እሳት ይጥሏቸዋል ይላል። እነማንን? በክርስቶስ ኢየሱስ የማይኖሩትን። ዮሐንስ ወንጌል መጽሐፍ ምዕራፍ 15 ሁለት ሀሳቦችን የያዘ ነው። በጣም በግልጽ ሁለት ሀሳቦችን ቁጥር 3 ላይ ሁለቱን ሀሳብ ከፍሎ ያሳየናል። ቁጥር 3 ምንድን ነው የሚለው? እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላል። ማንን ነው እንደዚህ እያለ ያለው? ሐዋርያቶቹን ነው እንደዚህ እያላቸው ያለው ስለነገርኳችሁ ቃል። ከዛ በእኔ ኑሩ ይላቸዋል እኮ። ከዛ በኋላ በእኔ ኑሩ። ዮሐንስ ወንጌል መጽሐፍ ምዕራፍ 15 ላይ ቤተ ክርስቲያን የሚባል ነገር አልነበረም። ሲጀምር ቤተ ክርስቲያን የሚባል አልነበረም። ቤተ ክርስቲያን ከክርስቶስ ሞትና ትንሣኤ በኋላ የሚመጣ ነው ቤተ ክርስቲያን። ዮሐንስ 15 ላይ ቆሞ ኢየሱስ ክርስቶስ በእኔ ያለውን ብሎ ስለ ክርስቲያን ሊያወራ አይችልም። ሲጀምር ቤተ ክርስቲያን በሌለበት ማለት ነው። ቤተ ክርስቲያን ሐዋርያት ሥራ መጽሐፍ ምዕራፍ 2 ጋር ነው የምንመለከታት። የመጀመሪያውን ቤተ ክርስቲያን የቤተ ክርስቲያን ውልደት ሐዋርያት ሥራ መጽሐፍ ምዕራፍ 2 ነው። So ቤተ ክርስቲያን በሌለበት በእኔ ክርስቲያኖች አሉ እያለ አይደለም ኢየሱስ ክርስቶስ። ታዲያ ምንድን ነው እየነገረን ያለው እዚህ ክፍል ላይ? በተፈጥሮ በክርስቶስ ኢየሱስ ሆነው ስላልተቀበሉት ሰዎች ነው የሚያወራው፣ ህዝቦች ነው የሚያወራው። ዮሐንስ ወንጌሉን ሲጀምር ምን ብሎ ነው የጀመረው? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እርሱ እግዚአብሔር ነበር እያለ ከነገረን በኋላ ቃል ወደ ገዛ ወገኖቹ እንደመጣ ይናገራል። ትሰማለህ ስፒሮስ? ኔትወርክ ጠፍቶ ነበር።
አዎ ይሰማል፣ ይሰማል።
Okay እሺ። ኢየሱስ ወደ ገዛ ወገኖቹ መጣ፣ በስጋ ዘመዶቹ ወደ ሆኑት ማለት ነው። በስጋ እስራኤላዊ ነው። በስጋ እስራኤላዊ ነው ኢየሱስ ክርስቶስ። So ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። ለምን? ያውቁታል እኮ ኢየሱስ ክርስቶስን የማርያም ልጅ ነው ይላሉ፣ የዮሴፍ ልጅ ነው ይላሉ። ኢየሱስ ግን የአብ ልጅ ነው ብሎ መቀበል አልቻሉም፣ አልተቀበሉትም። ይጠብቁ የነበሩት ነፃ የሚያወጣቸው